በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቸሩ መድኃኔዓለም የአባቶቻችን አምላክ ከዚህ ሰዓት ከዚህ ዕለት ያደረሰን ስለ ቸርነቱ ስለ መሐሪነቱ ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? ቸሩ ፈጣሪያችን አምላካችን እግዚአብሔር ለአምላክነት እንደሚገባ ቅዱስ መስቀሉ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ይልቁኑ ወላዲተ አምላክ እመቤታችን ንጽሕት ድንግል እመቤታችን ማርያም ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ። ከቅዱሳን በረከት ቸሩ መድኃኔዓለም ያሳትፈን፣ ብርሃነ ትንሣኤዋን ለማየትም በቸርነቱ ያብቃን። ወላዲተ አምላክ በቅዱስ ወንጌል ክፍል 12 ዛሬ እንቀጥላለን። ዛሬ ከቅዱስ ማቴዎስ ወንጌል ወደ ቅዱስ ማርቆስ ወንጌል እንሸጋግራለን። እግዚአብሔር ፈቃዱ ከሆነ የቅዱስ ማርቆስ ወንጌልን ዛሬ ለማየት እንሞክራለን። በአጠቃላይ 4 ወይ 5 ምዕራፎችን ብቻ አለፍ አለፍ እያልን ለመመልከት እንሞክራለን። በቀደም እንደነገርኳችሁ በአብዛኛው የቅዱስ ማርቆስና የቅዱስ ማቴዎስ ወንጌል ተመሳሳይ ስለሆኑ፣ አራቱም ወንጌል ተመሳሳይ ናቸው፣ ግን በአገላለጽ ሁለቱ ተመሳሳይ ስለሆኑ በቅዱስ ማቴዎስ የተናገርናቸው ብዙ ነገሮች እዚህ ውስጥም ስላሉ ማለት ነው። ስለዚህ ወደ በኋላ ከቅዱስ ማርቆስ ወንጌል ስለ ነገረ ማርያም የተወሰኑ ነገሮችን እንማራለን። ከዚሁ ትምህርት አስቀድሞ የዕለቱን በዓል እንመልከት። እሱን ከማንሳት በፊት ምናልባት ውጭ ዝናብ እየመታው ያለው ሰው ካለ እዚህ አካባቢ እንግዲህ አንድ 6 7 ሰው የሚይዝ ቦታ አለ። ወንበር ስለሌለው ነው። ወንበርም የተወሰነ አለ እና የተቸገረ ሰው መግባት የሚሻ ካለ ይችላል። እና እሱ አማራጭ አለ ብዬ ነው፣ ዝናቡ የሚያስቸግረው ሰው ካለ አንደኛው እሱ ነው። ሁለተኛው ነገር የእመቤታችን ፍልሰቷን እዚሁ ባለንበት በጎንደር አካባቢ በጎ ትውፊት አድርሽኝ ነው። እኛ መደበኛ ጉባኤም ስለማናቋርጥ በተጨማሪም አድርሽኝ ሆኖ እንደ እግዚአብሔር ቸርነት እንደምታዩት እያከበርን ነው እንደ ፈቃዱ። ግን ልናስተውለው የሚያስፈልገው ነገር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አባቶቻችን መምህራን ካህናት በማይኖሩበት ጊዜ ወይም መምህራን ካህናት ኃላፊነታቸውን መወጣት በማይችሉበት ጊዜ ሃይማኖት እንዳይጠፋ ብለው የሃይማኖቱን ስራዎች ወደ ባህል ውስጥ አስገብተዋቸዋል። የእነሱ ስራ የሚያስመሰግን ነው። ነገር ግን ሃይማኖቱን ወደ መደበኛ የኑሮ ባህል ውስጥ ማስገባቱ የጥቅሙን ያክል ጉዳትም አምጥቷል። ጥቅሙ ሃይማኖት እንዳይጠፋ አግዟል። ጉዳቱ እየዋለ እያደረ ሲሄድ መንፈሳዊ ገጽታውን እየለቀቀ ይሄዳል። ለምሳሌ አድርሽኝ በአብዛኛው ማህበረሰብ ምንድነው የሚደረገው? ማታ ማታ ሰው ተሰብስቦ በጣም መልካም ከሆነ ይበላሉ፣ ይጠጣሉ። ሲከፋ ደግሞ የሚያሰክር መጠጥ ሁሉ እየጠጡ ይሰክራሉ። ስለ እመቤታችን ምንም አያወሩም። ስለምን እንደሚጠጡትም በእናንተ ቋንቋ ግድ የሚሰጣቸውም አይመስልም አንዳንዶቹ ጋር። እና አሁን አሁን ብዙ ተጮሆ ተጮሆ በእግዚአብሔር ቸርነት ለውጥ አለ። ዋናው እንድታውቁት የሚያስፈልገው እንዲህ ያለውን ጾም ላደለው ከሰው ተለይቶ ከእግዚአብሔር ጋር ሊያሳልፉት ይገባል። ለቻለ ከሰው መለየት ሲባል ግድ ገዳም መሄድ አይደለም። ግድ የሆነ ቦታ ሄዶ መዝጋት አይደለም። ከቤቱ ነውም ከሰው መለየት ይቻላል። ከሰው መለየት ሁለት ወገን ነው። አንደኛ ጨርሶ አለመገናኘት በእነዚህ ቀናት፣ ሁለተኛው አማራጭ ደግሞ ከሰዎች ጋር ያለንን ግንኙነት በጣም መቀነስ፣ መጠነኛ ማድረግ፣ ስናገኝም ቁም ነገሩ ላይ ብቻ አተኩሮ ቶሎ መለያየት። ወሬ በበዛ መጠን ኃጢአት የሚመጣ በዛ ነው። ለዛ ነው አባቶቻችን ሰው መጣ ነገር መጣ የሚሉ። ይህም እንኳ ባይቻል ደግሞ ሌሊት በሰዓታት፣ ጠዋት በኪዳን፣ ረፋድ ላይ በትርጓሜ፣ ቀትር ላይ በቅዳሴ፣ ሰርክ ላይ እንዲህ በምህላ በጸሎት በቃለ እግዚአብሔር ቢያሳልፉት ደግሞ እሱም ጥሩ አማራጭ ይሆናል። ቢቻል ሰዎች ይህን ቃለ እግዚአብሔር ካሳለፍን በኋላ ግን እንዳትረሱት የምፈልገው ቤታችሁ ሄዳችሁ ግን አድርሽኝ ያስፈልጋችኋል። ቤታችሁን ያለ አድርሽኝ አታሳልፉት። ቤተሰቦቻችሁ ጋር ጠጡ። ቁም ነገሩን እዚህ ጨርሰናል። እዛ በኋላ እዛ ሄዶ ቢያንስ ቢቀር ቢቀር እንኳ ጸሎት ማድረግ ጥሩ ነው። ቢያንስ ምንም ነገር እንኳ ማድረግ ባይቻል አድርሽኝ ላይ ጸሎት ያስፈልጋል። ለውጦች አሉ፣ ግን ከዚህ በላይ ቢሰራ ጥሩ ነው። ይሄ ደግሞ የእናንተ ኃላፊነት ነው። በየቤታችን ሁላችን ይህንን ማድረግ ስላለብን ነው። በተረፈ ሳረሳ እህቶቻችን ባርከኒ በሉ እስቲ። ርን አላልታችሁ ባርከኒ እና ባርከኒ አባ ነው እንጂ ባርከኒ አባ አትበሉ። ትርጉሙ ሌላ ስለሆነ በቅንነት ነው የምትሉት እግዚአብሔርን ላያስቀይም ይችላል። ትርጉሙ ግን ሲጠብቅ ለጻድቁ የምትነግሯቸው ነገር ተቃራኒ ይሆናል። ባርከኝ መሆኑ ቀርቶ አመስግነኝ እያላችሁ ነው። ምን ሰርታችሁ ምስጋና እንደሻችሁ ባላቅም እስካሁን ባለማወቅ ነው አይደል? እዚህ በኋላ ግን ባርከኒ ባርከኒ፣ አዎ ላላልቶ ወንዶቹ እንደሚሉት ማለት ነው። እነሱ ለምደውታል። ያው ስላልነገርናችሁ ነው። ከወረቀቱ ያገኛችሁትን በመሰላችሁ ጮኻችሁታል። እዚህ በኋላ ግን እንደዛ ነው። ድንገት እንዳረሰው ደግሞ በ14 አራራይ ነው እግዚኦታችን በአራራይ ነው የሚሆነው። በዓለ መስቀል ነው። ምናልባት ነገ ነው መናገር የነበረብኝ፣ ግን ዛሬ ትዝ ካለኝና ዝም ካልኩኝ ነገ መርሳቴ ነው። ትዝ ባለ ጊዜ መናገር ጥሩ ነው። ስለዚህ በ14 መስቀል ብርሃንን መላልሰን ከዚያ ደግሞ እግዚኦታው አራራይ ነው። በእርግጥ በአጋጣሚ ረቡዕ ነው መሰል ነው 14 ማክሰኞ ነው። ስለዚህ ማስታወስ ጥሩ ሆነ ማለት ነው። እችን ለማስታወስ ያክል ነው። ሳረሰው ቄጤማ እዚህ ግቢ ታጭዳላችሁ ነው እየገዛችሁ ነው? ከኔ በር ያለውን ማን ያጨደው? በእውነት እናንተ ከሆናችሁ ያስቀጣል። ከሌላችሁ የለንም በሉ። ሌላ ሰው ከሆነ እንግዲህ ወቀሳይን አነሳለሁ። ዛሬ አይደለም ታጭዳየሁት፣ በቀደም ወይ እንደዛ ነው መጥቼ እጠይቃለሁ እያልኩኝ ረስቼ ነው። እና በእውነቱ ቤተ እግዚአብሔር ውስጥ ማለት ለእግዚአብሔር የምናቀርበውን አምሃ ከእግዚአብሔር ሰርቀን ነው የምናቀርበው። ማለት አድራጊው እናንተም ባትሆኑ ይህንን ያደረገው ሰው ለምንም ምክንያት ያደርገው አታድርጉት። ቤተ ክርስቲያኗ ራሷ የቤተ ክርስቲያኗ የበላይ አካል አድርጉ ብሎ ካዘዘ እናደርጋለን። ታዘን ብናደርገው መስዋዕት አይደለም፣ ምክንያቱም የገዛ ንብረቱ ነው። እና በእውነት እንዳትሆኑ ትችላላችሁ እናንተ፣ ሌሎች ሊሆኑ ይችላሉ። እናንተ ከሆናችሁ ግን እንዳታደርጉት ለወደፊቱ። እና በዛ ላይ ቤተክርስቲያኑን ብቻ ሳይሆን ይህንን ያደረገው ሰው መቼም ከቤተክርስቲያኗ ቀጥሎ ሁለተኛ ባለቤት አለው አይደል? እዛው ላይ ተቀምጬ ምን አለ ፈቃድ ቢጠይቅ ካስፈለገ እንኳ፣ ምክንያቱም ፈቃድ ቢጠይቅ አልፈቅድለትም። በዚህ ይፈታል። እንዴት ዋላችሁ? ወደ ዕለቱ በዓላት እንሄድ። ዛሬ የቅዱስ ሚካኤል በዓል ነው። ከሶስት ቅዱሳን ጋር የምናስብበት ዕለት ነው። ቅዱስ ሚካኤል መጀመሪያ ከቅድስት እሌኒ ጋር፣ ቀጥሎ ከቅዱስ ቆስጠንጢኖስ ጋር፣ ቀጥሎ ከቅድስት እግዚአርያ ጋር። ባጭር እንግዲህ ስለ ሊቀ መላእክት ቅዱስ ሚካኤል ሰፊ ሐተታ ውስጥ የምንገባበት ጊዜ አላገኘንም። ቅድስት እሌኒ የረዳበት መታሰቢያ ዛሬ ነው። በሙሉ ዘመኗን የረዳት አንዱን ግን ለምሳሌነት እንጠቅሰዋለን። የቅዱስ ቆስጠንጢኖስ አንዱ እንደሚጠቀስ ሁሉ የእሷም እንደዚያው። ቀድሞ አግብታው የነበረችው ባል ነበራት አይደል? ከንጉሱ በፊት ያገባችው ነጋዴ ባል ነበራት። ማንም ይባል ማን? ተርቢኖስ። በሀገረ ሮሃ በሰርሜን እያለች ያገባችው ሰው ታሪኩ ረጅም ነው ታውቃላችሁ አይደለ? በጓደኛው ጠርጥሯታል። ጓደኛው አጭበርብሮ ሀብት ንብረቱን ወስዶበታል። ያን ጊዜ ያው ሊገላት ፈልጎ ወደ ሐይቅ ውስጥ ሲወስዳት እውነቱን ነገረችው። ሊያምናት አልቻለም። ሐቅ ካለሽ ሐቅሽ ያውጣሽ ብሎ በሳጥን ውስጥ አድርጎ ትልቅ ውቅያኖስ ውስጥ ወረወራት፣ ወይም ሜዲተራኒያን ባህር ላይ ወረወራት። ለረጅም ቀናት ያለ ምግብ ስትቆይ ሰጥማ አራዊት እንዳይበሏት፣ ታፍና እንዳትሞት፣ ምግብ በማጣት እንዳትቸገር በእነዚያ ሁሉ ቀናት ሲንከባከባት የነበረ ቅዱስ ሚካኤል ነው። ወበእንተዝ አዘዙነ መምህራነ ቤተ ክርስቲያን ቅድስት ከመ ንግበር ተዝካሮ ለመልአክ ክቡር ሚካኤል ሊቀ መላእክት። ስለዚህ ነገር ቅድስት እሌኒን ስለረዳት ቅዱስ ሚካኤልን በየወሩ እንድናከብረው የቅድስት ቤተ ክርስቲያን አባቶቻችን መምህራን አዘውናል። ክብር ይገባዋል። በረከቱን ያሳድርብን። የቅድስት እሌኒን በረከት ይደርብን። ቅዱስ ቆስጠንጢኖስን ወልዳ ቅዱስ ቆስጠንጢኖስን ብዙ ረድቶታል። የዛሬ መታሰቢያው ግን መክስሚያኖስን አሸንፎ ቅዱስ ቆስጠንጢኖስ በበራንጥያ የኋላው ምስራቅ ሮም ቢዛንታይን ግዛት ላይ ሆኖ ነግሶ በአባቱ ፈንታ በቁንስጣ ተተክቶ እያለ በምዕራቡ የሮም ክፍል ያሉ ክርስቲያኖችም በኋላ ግን አሕዛብም ራሳቸው በመክስሚያኖስ አገዛዝ በጣም ተጨነቁ። መጀመሪያ ክርስቲያኖች ብቻ ነበሩ። ኋላ መልእክት ይልኩበታል። እባክህ አንተ ድሃ የማትበድል ፍትርት የማታጓድል እውነተኛ መሪ መሆንህን ሰምተናልና መጥተህ አድነን ከመክስሚያኖስ ብለው አሉ። ልመናቸውን ሰምቶ ተነስቶ ብድግ ብሎ አልሄደም። ምክንያቱስ እንዲህ ቀላል አይደለም ከሮም ቄሳር ጋር መጋጠም። ስለዚህ ነገር ሲያዝን፣ ሲጨነቅ፣ ሲጸልይ አንድ ጊዜ በፈለገ ባዶስ ማዶ ሳለ በጠራራ ፀሐይ በመንፈቀ መዓልት በሰማይ ከዋክብት ሲሯሯጡ ይመለከታል። እነዚህ ከዋክብት ሲሯሯጡ በተአምራት የትምህርተ መስቀል ሲሰሩና ብርሃናቸው የፀሐይን ብርሃን ሲደፍነው በላያቸው ላይ ደግሞ ኒቁስጣኑ በሌላ ቋንቋ ኒቁስጣጣኑ ተብሎ ተጽፎበት አየ። ምን ማለት እንደሆነ ሊገባው አልቻለም። ምንድነው ንገሩኝ ብሎ ቢልም ምንም ቆስጠንጢኖስ ምንም ባያረጋቸውም በወቅቱ የነበሩ ክርስቲያን ወታደር በስሩ የነበሩት ፈሩ። መስቀል ነው ትርጉሙ ባያውቁትም ቢያንስ መስቀል ነው ማለት ይችላሉ። በመካከል አንድ ጎበዝ ነበረ፣ አውስግኒዮስ የሚባል ወታደር። ይሄማ የጌታችን የኢየሱስ ክርስቶስ ቅዱስ መስቀል ነው፣ የኃይል ምንጭ ነው፣ ድል የማድረጊያ ነው ብሎ አለው። ስለዚህ ነገር እያመነታ በቤቱ ተኝቶ ሳለ ቅዱስ ሚካኤል በራእይ ተገልጠው ያየኸው የመስቀል ምልክት ለዘላለም ጠላቶችን የምታሸንፍበት፣ በምድር ከጠላት በሰማይ ከገሃነመ እሳት የምታመልጥበት ነው። ጽሑፉም በዚህ ትምህርተ መስቀል ትመውእ ጸረከ፣ በዚህ የመስቀል ምልክት ጠላትን ድል ታደርጋለህ ነው የሚለው። ስለዚህ ሂድና መክስሚያኖስን ግጠም ድል ታደርጋለህ ብሎ ቅዱስ ሚካኤል ተናገረው። ኋላ ቅዱስ ቆስጠንጢኖስ ሰይፉ ላይ፣ ልብሱ ላይ፣ ጥሩሩ ላይ፣ የፈረሶቹ አንገት ላይ፣ ልጓም ላይ፣ ግንባራቸው ላይ፣ እዚህ ሁሉ ላይ መስቀል አደረገ። ዛሬም ድረስ ያ ምልክት እንኳን በክርስቲያኖች በአሕዛብ እጅ ላይ ሁሉ አለ። ለምሳሌ አሕዛብ ራሱ ክርስቲያኖችን የሚያርዱበት ሰይፋቸው ሲያዝ ታች መያዣው ምንድን ነው? እና አይታወቃቸውም ለነሱ። ያን ቅዱስ ቆስጠንጢኖስ እንዳደረገው ቀድሞ ክብ ነገር ነው የነበረው። ማለት እጅ እንዳይስት ሄዶ ስለቱ ጋር እንዳይጋጭ እጅ ሰይፉን ሲይዘው ለዛ መከልከያ አይደለ? ግራና ቀኝ ያደረገው ቅዱስ ቆስጠንጢኖስ ነው። መስቀል ምልክት እንዲኖረው ሰይፉ ራሱ። ከዚያ ከካዲው መክስሚያኖስ ጋር ተዋጉ። መስቀል በቀደመ ጊዜ ድል አደረገ ቅዱስ ቆስጠንጢኖስ። ሰራዊተ መክስሚያኖስ ድልድይ ሰርተው ነበር የመጡና በድልድዩ ተሻግረን ሄደን ድልድዩን ሰብረን እናመልጣለን ጠላት እንዳይመጣ ብለው ነበረ። ከድልድዩ ላይ እንዳሉ ቅዱስ ሚካኤል ወርዶ ድልድዩን ሰበረው። ንጉሱም ሰራዊቱም ሰጠሙ። ቅዱስ ቆስጠንጢኖስ በሮም በአጠቃላይ በምዕራቡም በምስራቁም በ306 ዓመተ ምህረት እንደኛው አቆጣጠር ነገሰ። ወበእንተዝ አዘዙነ መምህራነ ቤተ ክርስቲያን የሚለው ከዚህ ይመጣል። አሁንም ቅዱስ ቆስጠንጢኖስን ስለረዳ፣ ቆስጠንጢኖስን ብቻ አይደለም የረዳ፣ ዓለምን የረዳ። ያ ክፉ ንጉሥ ሲሞት በዓለም የጣዖት አዋጅ ተሽሮ የክርስቶስ አዋጅ የተተካ በቅዱስ ሚካኤል ረዳትነት፣ በሥላሴ ቸርነት፣ በቅዱስ ቆስጠንጢኖስ አጋፋሪነት ነውና ቅዱስ ሚካኤልን ልናከብረው ይገባል። በረከቱን የንጉሱንም በረከት ያሳድርብን። እግዚኦ ኩነኔከ የሰበክነው ለዛ ነው። ሀቦ ለንጉሥ ጽድቀከኒ መጨረሻዋ ምንድን ነው? ከመ ይኰንኖሙ ለሕዝብከ በጽድቅ። አዎ ቆስጠንጢኖስ እውነተኛ ጻድቅ ንጉሥ ነው። ሶስተኛ ዛሬ የአቡነ ቅዱስ ተክለ ሃይማኖት የአባታችን እናት ቅድስት እግዚአርያ ዓመታዊ በዓሏ ነው። ቅድስት እግዚአርያ ታሪኳ ሰፊ ነው፣ ዝርዝር ውስጥ አንገባም። ጻድቁን ያክል ፍሬ ማፍራቷ በራሱ በቂ ነገር ነው።
ታዲያ የቅዱስ ሚካኤል ቀን ያረፈችው መልአኩን ለምናው ነው። እናታችን ቅድስት እግዚአብሔርን በዘመኗ ሁሉ ረድቷታል። ለምን? በየወሩ በ12 በ12 ሁሌ ትዘክር ነበረም። በረሃብ ዘመን እንኳ የሚበሉት ባይኖራቸው ጦም ያድራሉ እንጂ እነሱ የሆነ ነገር እያለ ስለ ቅዱስ ሚካኤል ሳይሉ አያድሩም። የሚገርመው ግን በወርሃ መጋቢት የቅዱስ ሚካኤልን ዝክር እንዘክራለን ብለው በተዘጋጁበት ሞተለሚ የሚባል ንጉሥ መጥቶ የዳሞቱ ሹም በአሁኑ ወላይታ አካባቢ የነገሰ ሰፊ ግዛት የነበረው ያንን ስፍራ እነሱ ይኖሩበት የነበረውን ጽላልሽን ዞረሬን አጠቃ። ብዙዎችን ፈጃቸው፣ ብዙዎችን ማረካቸው። ካህኑ ጸጋ ዘአብ ሩጦ ባህር ውስጥ ገባ። እዚያ ባህር ውስጥ ለረጅም ሰዓታት ቅዱስ ሚካኤል አቅፎ ይዞት ሳይሞት ይዞት ወጣ። ቅድስት እግዚአብሔር ግን ተማረከች። እዛ ሄዳ ከመልኳ ደም ግባት የተነሳ ንጉሱ ሊያገባት ሲዘጋጅ ለረጅም ቀናት እህል ሳትበላ ውሃ ሳትጠጣ ቆይታለች። ከ10 ቀን በላይ። ቅዱስ ሚካኤልን ጠዋት ማታ እንዲህ ትለው ነበረ፣ አይቴ ሀሎ ረድኤትከ፣ ረዳትነት ወዴት ነው? ሞት ቢመጣ አላዝንም፣ ግን እኔን የካህኑን ሚስት፣ የካህን ሚስት መሆን ትልቅ ጸጋ ነው ላወቀው። ደህና ዋላችሁ። ካህናት ከመላእክት የሚበልጥ ስልጣን አላቸው። አስባችሁታል? ዛሬ ብዙ ሰው ብዙ እህቶቻችን ከካህናት ጋር ጋብቻ አይፈልጉም አውቃለሁ። ለምን ቢባል ገንዘብ ስለሌለው። ምክንያቱም ማግባት የሚፈልጉ እነሱ ሰውየውን ሳይሆን ገንዘቡን ነው። ግን እውነት ልንገራችሁ የካህን ሚስት ሆና የሚርባት ከስንት አንድ ነው፣ አይኖርም። ቢያንስ የዕለት ጉርስ እግዚአብሔር አያሳጣም። በነገራችሁ ላይ ካህን በ3,000 ብር ደሞዝ እየኖረ በ10,000 ብር ደሞዝ አገራ ይብቃኝ ራበኝ የሚል ሰው ብዙ አለ። እኔ በነገራችሁ ላይ ካህን ሲባል ሁላችንም ያጠቃላል። ዲያቆን በሉት ምንም በሉት። ምክንያቱም ዲያቆን ሆኖ የሚያገባው ቄስ ሆኖ ማግባት ስለማይችል ማለት ነው። እና እንዲያውም ስራ ቦታ እያለሁኝ የሚገርመኝ እንዴት ዋላችሁ ወር እስከ ወር እስከሚደርስ ድረስ ማለት ነው። እኔ እውነቴን ነው፣ ለኩራት አይደለም። ግን ስራ ቦታ ከሁለቱም ስራ ቦታዎች በነበርኩበት ጊዜ ግርም የሚለኝ ደሞዜ ወር አያደርሰኝም ሁሉም ይላሉ። እኔ ደግሞ ወር ደርሶ ደሞዜ አያልቅም። እውነቴን ነው። እንደው አንዳንድ ጊዜ ቀላል ቀላል ነገሮችን እንደው የክህነት ነገር ከተነሳ ስለ ራሳችንም ማውሳቱ ይሄ እኔ በጎ ነኝ ምንድን ነኝ አይደለም። ለምን ይመስላችኋል? ይሄ የካህናት አንድ ምስጢር አለው፣ ረድኤተ እግዚአብሔር አላቸው። ያንተስ አትሉኝ እንደሆነ ፍላጎቴ ብዙ አይደለም። አያችሁ፣ የቤተ ክህነት ሰው ስትሆኑ አንድ የምትማሩት ነገር ምንድን ነው ሲሆን ሕሊና ላለው ሰው በነገራችሁ ላይ እናንተ 10,000 ብር ኖሯችሁ 5,000 ብሩን ተጠቅማችሁበት 5,000 ብሩ ቢተርፍ ያ ገንዘብ የማን ነው? ከጎን ያለው የተራበ ሰው ነው። በትርፍ ልብስ፣ በትርፍ ጉርስ፣ በትርፍ ገንዘብ ገሃነመ እሳት ነው የምንወድቅ። ባንክ ቤት አታስቀምጡ አይደለም፣ መቼም ሰው ያን ሊያደርግ ይችላል። ነገር ግን ብዙ ጊዜ ፍላጎታችንን ሰፊ ማድረጋችን ነው የሚጎዳን። እና አምርራ የጠላቸው እንዴት የካህን ሚስትን የሚያገባ ሰው ሞተለሚ እኮ እንደ ንጉስ ነው፣ ወርቅ ነው የሚያነጥፍላት ወርቅ። ለእሷ ግን ከካህኑ በላይ ሌላ ቦታ ከመሄድ ከካህን ሚስትነት ከመነጠል ሞት ትመርጣለች። ዓለምን በሙሉ ብትሰጧት። ለዛ ነው ለዓለም የሚበቃ ፍሬ ከእሷ ማኅፀን አቡነ ተክለ ሃይማኖትን እግዚአብሔር ያዘጋጀ። አስባችኋል? አቡነ ተክለ ሃይማኖት ለዓለም የሚበቁ ፍሬ ናቸው። ከእሷ ማኅፀን የተገለጸ የተባረከ ልጅ የማይኖራችሁ ብዙ ጊዜ በዚህ ዘመን የተባረከ ልጅ ያላት ሴት በተለይ ወጣት ሴት ፈልጋችሁ ለማግኘት ይደክማችኋል። ምክንያቱም እናንተ ምን ሆናችሁ ነው የተባረከ ልጅ ቢኖራችሁ? ጥፋቱ የጋራ ነው። ከክህነት ጋር ተያይዞ ነው እህቶቻችን ጋር ወቀሳዬ እንጂ ልጅ በማሳደግ ጥፋቱ የጋራችን ነው፣ የወንድም የሴትም ነው። እና እግዚአብሔር በሚያውቀው እንድናስተውለው የሚገባ ነገር አለቀሰች። ቅዱስ ሚካኤል ዝም ማለት ከ10 ቀን በላይ ዝም። የመጨረሻ ሰርጉ ሲደርስ ያ ሰው መጥቶ ያ የረከሰ ሰው እነካታለሁ ብሎ ሲያስብ ቅዱስ ሚካኤል እንደ መብረቅ ድንገት ከመካከላቸው መጣ። ብዙዎች ሞቱ በድንጋጤ።
ነጥቆ በክንፎቹ ተሸክሞ ዛሬ ወላይታ ከሚባለው አካባቢ አንስቶ እዚህ ሰሜን ሸዋ ጽላልሽ እንዳይነ ጥቅሻ ደረሳት። በደስታ ወርቅ እንደለበሰች ወርቅ እንደተጎናጸፈች። የሚገርማችሁ ከዛ በኋላ ለ25 ዓመታት ሞተለሚ አብዶ ኑሯል። እንደነገሰ ግን እንዳበደ። ማን እንዳደነው ታውቃላችሁ? አቡነ ተክለ ሃይማኖት ነው። አድገው ለቅድስና በቅተው ሄደው ታምራት አድርገው አድነውታል እሱን። እና ስምህን ስጠኝ ብሎ ማንም የሚባሉ በኋላ አሁን ሞተለሚ የዛ በኋላ አምኖ ማንም የሚባል ፍስሐ ጽዮን እንደ አቡነ ተክለ ሃይማኖት ማለት ነው። ደህና ዋላችሁ። እና ቅድስት እግዚአብሔርን ስለረዳት መልአኩን ስለምትወድ በዚህ ቀን ተዘጋጂ ብሏት እናታችን ቅድስት እግዚአብሔርን መልአኩ ቅዱስ ሚካኤል ወደ ሰማያት ነፍሷን አሳርጓል። ወበእንተ ዘአዘዙነ መምህራነ ቤተክርስቲያን ቅድስት። ስለዚህ ነገር ቅዱስ ሚካኤል እንድናከብረው የቤተክርስቲያን መምህራን አዘውናል። ለቅዱሱ መልአክ ክብር ምስጋና ይሁን። ረድኤቱ የቅድስቲቱ የእናታችን የእግዚአብሔር በረከቷ አይደርብን። አሁን ወደ ትምህርታችን እንምጣ። የቅዱስ ማርቆስ ወንጌል እመቤታችንን በቅዱስ ማርቆስ ወንጌል የምንመለከትበት ሰዓት ላይ ስለሆነ አስቀድመን ቅዱስ ማርቆስ ማን ነው፣ ከእመቤታችን ጋርስ የነበረው ነገር የሚለውን ነገር ማየት ይገባል። አንደኛ ማርቆስ ማለት ያው የስሙን ትርጉም ታውቃላችሁ። ማርቆስ ብሂል ንህብ ብሂል ይላሉ። ማርቆስ ማለት ንብ ማለት ነው። ንብ ከወዲያም ከወዲህም እንድትቀስም ቅዱስ ማርቆስ እንደ ሐዋርያት ከጌታ ተምሯል። እንደገና ደግሞ ከሐዋርያት እግርም ተምሯል። ሁለት ጊዜ ነው የተማረ። ስለዚህ ነገር ንብ ተብሏል። አንድም ማርቆስ ማለት ሊቅ ሐዋርያ ይለዋል። አንድም ማርቆስ ማለት ካህነ አምላክ፣ አንድም ማርቆስ ብሂል አንበሳ እንዲል ዘአንበሳ ማርቆስ እስመ ከመ አንበሳ ይጥህር እንዲለው ማለት ነው ሊቁ። ይህ ቅዱስ ሰው እናቱ ማርያም ትባላለች። አባቱ አርስጦቦሎስ ወይም አርስጦቦሉስ ይባላል። ለየት የሚያደርገው ነገር ደህና ዋላችሁ፣ እንዴት ዋላችሁ? ከ72ቱ አርድእት ነው። ወንጌሉን የጻፈው ከቅዱስ ጴጥሮስ ጋር ነው። ሀገረ ስብከቱ ግብጽ ናት። ሰሜን አፍሪካ አጠቃላይ ሀገረ ስብከቱ በቅዱስ ጴጥሮስ ስር ነው። የቅዱስ ጴጥሮስ ደቀ መዝሙር ነው። መጀመሪያ ከበርናባስ ጋር ነበር፣ በኋላ ከቅዱስ ጴጥሮስ ጋር። ይህ ቅዱስ ብዙ ግፍ ብዙ መከራ ተቀብሏል። ግን ትኩረታችን ከእመቤታችን ጋር ያለው ነገር ስለሆነ እመቤታችን ድንግል ማርያም ጌታችን ኢየሱስ ክርስቶስ ከሞት ከተነሳ በኋላ ትንሣኤውን የገለጠባት ቤት አለች። ጌታ ሲያስተምር እሱ ያድር የነበረ ኤሊዮን ዋሻ ላይ ነው፣ ጌቴሴማኒ ደብረ ዘይት ስር። ደቀ መዛሙርቱ ግን ለአገልግሎት ይጠቀሙበት የነበረ አንድ ቤት አለ አይደል? ያ ቤት የማን ቤት ነው? የቅዱስ ማርቆስ። ደህና ዋላችሁ። የቅዱስ ማርቆስ እናት ቤት ነው። ያቺ ቤት በስም ማን ትባላለች? ጽርሐ ጽዮን፣ ጽር አዳራሽ፣ ጽዮን ድንግል ማርያም ናት። እንግዲህ ያ ቤት የቅዱስ ማርቆስ ቤትም ነው። ያ ቤት ያለሱ ስምምነት፣ ምክንያቱም ወራሽ እሱ ነው የዛ ቤት። ምክንያቱም አርስጦቦሎስና ማርያም ሌላ ልጅ እንዳላቸው ተጽፎ ስላላገኘን የዚያ ቤት ወራሽ ማን ነው? ቅዱስ ማርቆስ ነው። በነገራችሁ ላይ ስሙ ማን ነው? ዮሐንስ ነው። ማርቆስ ያለው ጌታ ነው፣ እንድታውቁት። ስሙ ዮሐንስ ነው፣ ጌታ ነው ማርቆስ ብሎ ስም ያወጣለት። ስለዚህ ያንን ቤት ለእመቤታችን በመስጠት አንድ በዚህ እናመሰግነዋለን። ሁለት ከእመቤታችን እግር የማይጠፋ ሰው ነበረ። ለምን ትሉኝ እንደሆነ አንድ ስለ ፍቅሯ ነው። ሁለተኛ ግን ሐዋርያት ለአገልግሎት ለስብከት በወጡበት ወራት እሱ አይሄድም ነበረ። ለረጅም ዓመት አይለቅም። ለብዙ ዓመታት የት ነው የሚኖር? እዚያው ኢየሩሳሌም። ስለዚህ ጠዋት ማታ እናቱም እሱም ደናግለ እስራኤል ጋር ሆኖ አይጠፉም እዚያ። ታዲያ ይህንን የተመለከተ አባታችን አባ ጊዮርጊስ ዘጋስጫ እመቤታችንን ሲያመሰግናት በቅዳሴው ላይ በመዓዛ ቅዳሴ ላይ ለማርቆስ ረዳኢቱ፣ ቅዱስ ማርቆስን የረዳሽው አንቺ ነሽ ለሐዋርያነት እንዲበቃ ከሐዋርያት መካከል ጥቂት በልቡ ፍርሃት ስለነበረበት ፍርሃቱን በማራቅ የረዳሽው አንቺ ነሽ። በጣም ይፈራ ነበር። እነ ቅዱስ ጳውሎስ ወስደውት ደንግጦ ተመልሶ የለ ያን ጊዜ ተመልሶ ሲመጣ እመቤታችን አግኝቷል። ከዚያ እንዲያውም እነ ቅዱስ ጳውሎስ ተመልሰው መጥተው ጌታ ያደረገላቸውን ቸርነት ሲናገሩ አዘነ። አብሬያችሁ ልሂድ ሲል ቅዱስ ጳውሎስ ምን አለ? እኔ ከእንዳንተ አይነት ፈሪ ጋር አልሄድም፣ ተመለስልኝ አለ። ቅዱስ በርናባስ እኔ ወስደዋለሁ አለ። ለምን የሚባል ቅዱስ በርናባስ የቅዱስ ማርቆስ አጎቱ ነው።
ግን በስጋ ተዘምዶ ሳይሆን መንፈስ ቅዱስ ነው እንዲወስደው ያደረገን። ኋላ ግን ቅዱስ ጳውሎስ የቅዱስ ማርቆስን ነገር አድንቋል። ና ወደ እኔ ብሎ ማርቆስ ልጄ ሰላምታ ያቀርብላችኋል የሚል መልእክት አላያችሁም? የቅዱስ ጳውሎስ መልእክቶች ላይ ኋላ እኮ ጠርቶት አብሮ ኖረዋል፣ አብሮ አገልግሏል፣ ክብሩን ተረድቷል። ዝርዝር ታሪክ ውስጥ አልገባም እንጂ ቅዱስ ጳውሎስ ቅዱስ ማርቆስን ያደነቀበት አጋጣሚ አለ፣ እንዴት ያለ ሐዋርያ እንደሆነ። በሌላ አንቀጽ ቅዱስ ገላውዲዮስ መልክዐ ስዕል ላይ በኢትዮጵያ ወግብፅ ወሶርያ በአንጾኪያ ወሮም ለስዕላትኪ ዘሀለዋ ማርያም ሰላም፣ በእነዚህ ሁሉ ስፍራዎች ላሉ የተቀደሱ ስዕሎችሽ ሰላምታ አቀርባለሁ እመቤቴ ማርያም ሆይ ካለ በኋላ ምስለ ኤጲስቆጶስ ያዕቆብ ዘኢየሩሳሌም፣ ከኢየሩሳሌም ኤጲስቆጶስ ከቅዱስ ያዕቆብ ጋር ይምጹ ኀቤነ ዘእምኀቤኪ፣ ከአንቺ ዘንድ ተልከው ወደኛ ይምጡልን። ማን ማን ትይኝ እንደሆነ ማርቆስ ዘአንበሳ ወሉቃስ ዘላህም፣ ዘአንበሳ የተባለ ማርቆስና ዘላህም የተባለ ሉቃስ ወደኛ ይምጡልን ብሏል። እግዚአብሔር የሐዋርያውን በረከት ያሳድርብን። እንግዲህ ቅዱስ ማርቆስ ወንጌል ውስጥ እመቤታችን በስም አልጠቀሳትም። የጠቀሰበት ክፍል ግን አለ። በስም ሳይሆን በተግባር እናቱ ብሎ። በነገራችሁ ላይ እንዴት ዋላችሁ? እመቤታችን ደጋግሞ በማንሳት ከሚታወቁት ሐዋርያት መካከል ለምሳሌ አንዱ ዮሐንስ ነው አይደለም? የቅዱስ ዮሐንስ ወንጌል 21 ምዕራፎች አሉት አይደል? ስለ እመቤታችን ብዙ ነግረውናል አይደል? ከቃና ዘገሊላ ጀምሮ። ግን አይታችሁት ከሆነ በ21ዱ ምዕራፍ ማርያም በሚል ስም አልጠራትም። ምንድነው የሚላት? የጌታ እናቱ እሙ ለእግዚእ ኢየሱስ ያለ። ራሱን ምንድን ብሎ ነው የሚጠራ? ረድ ዘያፈቅሮ እግዚእ ኢየሱስ፣ ጌታ ይወደው የነበረ ደቀ መዝሙር ስም ነው ይሄ። በነገራችሁ ላይ ቅዱስ ማርቆስን በቅዱስ ማርቆስ ወንጌል ምዕራፍ 15 ላይ ጌታ ከደቀ መዛሙርቱ ጋር በጌቴሴማኒ እያለ አይሁድ መጥተው ሲይዙት ሐዋርያቱ ሸሹ አይደለም? አንድ ጎበዝ ግን ይላል፣ አንድ ጎልማሳ፣ አንድ ጎበዝ ተደብቆ ኩታ ለብሶ አጽፍ ለብሶ ይከተለው ነበረ። ድንገት ሊይዙት ሲሉ ኩታውን ጥሎላቸው ሄደ ይላል። ያ ራሱ ማን ነው? ቅዱስ ማርቆስ ነው። ያው ሐዋርያት ራሳቸው እንደዛ ነው የሚጠቅሱት። ቅዱስ ማቴዎስም አንድ ሌዊ የሚባል ቀራጭ ብሎ ለራሱ እንደሆነ እሱ እንደሆነ ሳይነግረን፣ ቅዱስ ማርቆስም እንዲህ አድርጎ፣ ቅዱስ ሉቃስም በኤማውስ መንገደኞች ሁለት ሰዎች ብሎ እንደዚያ፣ ዮሐንስም ረድ ዘያፈቅሮ እግዚእ ኢየሱስ እያለ እኔ አላሉ። እግዚአብሔር የወንጌላውያንን በረከት ያሳድርብን እና ወንጌላውያን እመቤታችን የጌታ እናቱ ይሏታል፣ በስምም የሚጠቅሷት አሉ። ቅዱስ ማቴዎስና ቅዱስ ሉቃስ በስም ጠቅሰዋታል። ቅዱስ ማርቆስና ቅዱስ ዮሐንስ ደግሞ የጌታ እናቱ ብለዋል። እንግዲህ ምዕራፍ 3ን እንይና ከዚያ ደግሞ አለፍ አለፍ እያልን እንሄዳለን። ቅዱስ ማርቆስ ወንጌሉን የሚጀምረው በቅዱስ ዮሐንስ መጥምቅ ስብከት ነው። መንፈስ ቅዱስ እንዳናገራቸው ነው። ቅዱስ ማቴዎስ በዘር ሐረግ ጀመረ። ቅዱስ ማርቆስ በመጥምቁ ዮሐንስ ስብከት ጀመረ። ቅዱስ ሉቃስ በዘካርያስና በኤልሳቤጥ ጀምሮ በእመቤታችን በብስራተ መልአክ ቀጠለ። ቅዱስ ዮሐንስ ቀዳሚው ቃል ብሎ ወደ ጥንተ ህላዌ ሄዶ ነገረን። በቅዱስ ማርቆስ ወንጌል ምዕራፍ 3 ላይ ያሉትን ኃይለ ቃላት እንመልከት። አንደኛ፣ ደህና ዋላችሁ። ምዕራፍ 3 ቁጥር 13 ላይ እንዲህ ይላል፣ ወደ ተራራም ወጣና የወደዳቸውን ጠራ። ወደ ተራራ ወጣና ማንን ጠራ? የወደዳቸው። ልብ በሉ፣ ዘአፍቀሮሙ፣ የወደዳቸው። ወደ እርሱም መጡ፣ ከእርሱም ጋር እንዲኖሩና ለመስበክ ይልካቸው ዘንድ 12ቱን መርጦ ሐዋርያት አላቸው። ወረሰየ እምሰብአ ዚአሁ 12 ሐዋርያት የሚለው ጥቅስ ነው አላቸው። አጋንንት እንዲያወጡ ድውያን እንዲፈውሱ ስልጣንን ሰጣቸው። በየስማቸውም ጠራቸዋልና ስምዖንን ጴጥሮስ ብሎ ጠራው። እሱን አይተናል። የዘብዴዎስን ልጅ ያዕቆብንና የያዕቆብን ወንድም ዮሐንስን ቦአርኔርጌስ ወይም ቦአርኔጌስ ብሎ ጠራቸው ይላል። ይህችን የፈለግናት አሁን ከላይ ወደዳቸው ይላል አይደለም? እንዴት ዋላችሁ? ፍቅርት በኀበ ኩሉ ፍቅርት በኀበ ሰብእ ወመላእክት የምትባል እመቤታችን አስቡን። ሐዋርያትን ወደዳቸው ይላል። ጌታ በመውደድ አያበላልጥም አይደለም? ግን በጌታ ዘንድ በመወደድ ምንድን ነው የምንለው? እመቤታችንን ብኪ ግርማ ራእይ እንላለን፣ ግርማ አለሽ እንላለን። ያን ግርማ ምንድን ነው የምንለው? መወደድ፣ መፈራት፣ ባለሟልነት አይደለም የምንለው? አዎ። ከታች ግን ወርዶ ቦአርኔርጌስ አላቸውና የነጎድጓድ ልጆች ማለት ነው። ዝብሂል ደቂቀ ነጎድጓድ ይላል። ደህና ዋላችሁ። አሁን ቦአርኔርጌስ ወይም ቦአርኔጌስ ያለውን ደቂቀ ነጎድጓድ ወይም ደቂቀ መለኮት ወይም ደቂቀ ምስጢር ተብሎ ተተርጉሟል። ለሶስት ነገሮች ደቂቀ ነጎድጓድ ባለው ነጎድጓድ ማለት በቤተክርስቲያን ትርጉም ከቤተ ክህነት ከቤተ መንግስት የተወለደ ማለት ነው። ከነሱ ቀድሞ ከቤተ ክህነት ከቤተ መንግስት የተወለደች ማን ናት? ስለዚህ እመቤታችን እነሱ ውሉደ ነጎድጓድ እንደተባለ እሷ ወለተ ነጎድጓድ ትባላለች። ለምን? ከቤተ ክህነት ከቤተ መንግስት በሚገባ የተወለደች፣ በዘር ሐረግ አይደለም። ዘር ሐረግ ብቻ አይደለም፣ በሚገባ ለካህናት ለነገስታት እንደሚገባ፣ ለንጹሐን ካህናት ለንጹሐን ነገስታት እንደሚገባ አንድ ለእነሱ በተሰጠው ስም እመቤታችን ስለምናይበት፣ ሁለተኛ ቦአኔርጌስ ያለውን ሲተረጉም ደቂቀ መለኮት ብሏል። ደቂቀ መለኮት ማለት መለኮት ይወልዳል አይደለም፣ በጸጋ ደቂቀ መለኮት። ያ ማለት ደቂቀ መለኮት ያሉ አባቶቻችን ሲተረጉሙ ነባብያነ መለኮት ሲላቸው ነው። አንድነት ሶስትነት የተገለጠላቸው፣ አንድነት ሶስትነት ለእነሱ ከተገለጠው ይልቅማ ለእመቤታችን የተገለጠው። ሐዋርያት እመቤታችን እስቲ ንገሪን ብለዋት ገና ስትጀምሩ የእግዚአብሔር መልአክ መጥቶ ሁሉንም ራሳቸውን አላሳታቸውም? ከመካከላቸው መጥቶ አዎ ከፍተኛ ተግሳጽ ደርሶባቸዋል። እመቤታችን ከምታውቀው የጠብታ ያክል አያውቁም። ሐዋርያት ከሚያውቁት ደግሞ የኋላ ሊቃውንት የጠብታ ያክል አያውቁም። እንድታውቁት ልዩነቱ የዚያን ያክል ነው። ሶስተኛ ምን ተብሎ ተተርጉሟል? ደቂቀ ምስጢር አይደል? የምስጢር ልጆች ተብሎ ለምክንያቱም ሁለቱ ከቅዱስ ጴጥሮስ ጋር በኋላ እንደምናመጣው የምስጢር ልጆች ተብሏል። የምስጢር ልጆች ከተባሉ ድንግል ማርያም ስሟ ምንድን ነው? የምስጢር እናት። እንዴት ዋላችሁ? የምስጢር እናት። አዎ። ከዛ እዚሁ ቅዱስ ዮሐንስ ቅዱስ ማርቆስ ላይ ምዕራፍ 3 ሳንጨርስ ቁጥር 31 ላይ እናቱና ወንድሞቹ መጥተው ይላል። እዚህ ላይ ነው የእመቤታችንን ነገር የሚያነሳው። እናቱና ወንድሞቹ መጥተው በውጭ ቆመው ሊጠሩት ወደ እርሱ ላኩ። ብዙዎቹም ሰዎች አብረውት ተቀምጠው ነበሩና እናትና ወንድሞች እነሆ በውጭ ቆመዋል፣ አንተንም ይፈልጉሃል አሉት። እርሱም መልሶ እንዲህ አላቸው፣ እናቴ ማን ናት? እናቱ ወንድሞቼስ እነማን ናቸው? በዙሪያው ተቀምጠው ወደ ነበሩት ተመልክቶ እነሆ እናቴ ወንድሞቼም እነዚህ ናቸው፣ የእግዚአብሔርን ፈቃድ የሚያደርግ ሁሉ እርሱ ወንድሜም እህቴም እናቴም ነውና አለ ይላል። ምን አላችሁ? መናፍቃን ይህንን አንስተው እኔ በነገራችሁ ላይ ክርስቶስ መድኃኒታችን የድንግል ማርያም እናትነትን ካደ ማለት ሎቱ ስብሐት ክርስቶስ አይደለም እሱ። ያ ከሆነ ሌላ ታሪክ ነው። ምን አላችሁ? ምክንያቱም አክብር አባከ ወእመከ፣ አባትህን እናትህን አክብር ያለ ማን ነው? ራሱ ጌታችን ኢየሱስ ክርስቶስ ይህን ስርዓት ይሰራል። በኋላ እመጣላችኋለሁ። እኔ አሁን የምተረጉም ነው፣ ምክንያቱም በሌላ የምንመለከተው ክፍል ላይ ስላለ። አሁን የምንመለከተው ጌታችን ለምንድን ነው እንዲህ አለ? በመጀመሪያ ደረጃ እናትና ወንድሞች ጥሪውን ወንጌላዊ በጥቅል አለው እንጂ እናቱና ወንድሞቹ መጥተው በውጭ ቆመው ሊጠሩት ወደ እርሱ ላኳል። ሊጠሩት ወደ እርሱ የላኩ ወንድሞቹ የተባሉ አብሮ በማደግ ያዕቆብ፣ ስምዖንና ይሁዳ ናቸው። ምን አላችሁ? ዮሳማ በልጅነት ሞቷል፣ እዚያ በስደት እያሉ። ጠሪዎቹ ወንድሞች የተባሉት የአረጋዊ ቅዱስ ዮሴፍ ልጆች ናቸው። አጃምሎ ስለተናገረ እመቤታችን ስርዓት ጠንቃቂ ናትና ከእርሷ በላይ ስርዓት የሚያውቅ የለምና ጉባኤ እያስተማረ ጥሩልኝ በተአምር አትልም። አንድ ሁለተኛ ነገር ጌታም ይህንን ስለሚያውቅ ጠሪዎቹን ብዙ አስመሰላቸው አይደል? ጠሪዎቹ ብዙ አይደሉም። ገብቶ ይህንን የተናገረ ይሁዳ ነው። ሙያው ማወክ ነው። ለማወኪያ ምክንያት አገኘው ብሎ እንደዚህ ያጠራ። ስለዚህ ጌታ እያስተማረ ነው። ጌታ ኧረ እናቴ መጣች ብሎ ቢሄድ እዚያ ያለው ጉባኤ ይበተናል። እንዴ ይሄማ ፍትህ አያውቅም ለእናቱ ያዳላል ማለት ይመጣል። ኩላሊትን የሚመረምር ጌታ በፈሊጥ የእናቱን ክብር እየተናገረ ከዚያ ያሉትን የሚያጸናበትን የእናቱን ክብር የተናገረ በምንድን ነው ብትሉ እናቴ ማናት አለ። እንዴት ዋላችሁ? እንመልሰው። እናቱ ማናት? ድንግል ማርያም። እነሱ ሊመልሱለት አልቻሉም። እናቴ ማናት አለ። ወንድሞቼስ እነማን ናቸው አለ። ወንድም ለመባል በነገራችሁ ላይ ሎቱ ስብሐት ምሕረቱ ይድረሰን፣ እኛም ወንድም ተብለናል። እመንገላ አብሰ እሆየ ሊተ ከመ ትመሃረኒ ሀሊ ወተዘከር ዘንተ እንዳለ ደራሲ። ስጋችን ስለተዋሃደ ምናችን ተብሏል? ፈጣሪያችን ሲሆን ወንድም ተብሏል እኮ ስጋችን ስለተዋሃደ።
ተብሏል። ወረድ ብሎ ግን ምንድን ነው ያለ? የእግዚአብሔርን ፈቃድ የሚያደርግ ሁሉ እርሱ ወንድሜም እየጠቆመ እነሱን ለማጽናት ይኖራል። እነሆ ወንድሜም እናቴም እህቴም አለ። ይሄን ሲል ሲያጸናቸው ነው። እነዛ ሰዎች እንደዛ ለመባል ይመጥናሉ? አይመጥኑም። እንደማይመጡ የነገረን ከታችን የእግዚአብሔርን ፈቃድ የሚያደርግ ሁሉ አለ አይደል? አሁን እዛ ውስጥ የእግዚአብሔርን ፈቃድ የሚያደርግ አንድ ሰው አለ? እንዴት ዋላችሁ? እንዴት ዋላችሁ? ጉባኤ ውስጥ እየተማሩ ካሉት የእግዚአብሔርን ፈቃድ የሚፈጽም አይደለም የሚያውቅ አንድ ሰው ነበረ? አልነበረም። እንኳን ይቅርና በዛ ወራት ሐዋርያት የእግዚአብሔርን ፈቃድ የሚፈጽሙ ናቸው? ንገሩኝ። ክርስቶስን እንኳን እግዚአብሔር መሆኑን ለማመን የተቸገሩ ነበሩ በዛ ወራት። ስለዚህ በፈሊጥ ምንድን ነው የነገረን? የእግዚአብሔርን ፈቃድ የምታደርግ በዛ ወራት አንዲት ፍጡር ነው ያለች ከሰማይ በታች፣ እሷም እመቤታችን ናት። ስለዚህ የእናቱን ክብር እየነገረ በፈሊጥ ጉባኤ እያጸና እንደሆነ እንድናስተውል ብዬ ነው። እግዚአብሔር አምላካችን የእመቤታችን ጣዕሟን፣ ፍቅሯን፣ በረከቷን ያሳድርብን ያሳድርብን። ወደ ምዕራፍ 5 እንለፍ። ከምዕራፍ 3 ወደ ምዕራፍ 5። ምዕራፍ 5 ላይ ታሪኩ በቅዱስ ማቴዎስ ወንጌል አለ፣ ግን ላነሳው የፈለግኩት ነገር ስላለ ነው። የምኩራብ ሹም አለ አይደለም? ኢያኢሮስ የሚባል ደህና ዋላችሁ? ወለተ ኢያኢሮስ የምትባል ልጁ ሞተችበት፣ አስነሳልኝ ብሎ ጠራው። ሄደና ወደ ቤት ሊገባ ሊያስነሳ ሲል ምንድን ነው የሚለው? ቃል በቃል ላንብብላችሁ። እሱን ጌታችን ኢየሱስም ሲያነጋግሩት በሰማ ጊዜ የምኩራቡን ሹም እመን እንጂ አትፍራ። ደህና ዋላችሁ? እስቲ እቺን በግዕዝ ጠቀስ አድርጉልኝና ሽልማት ልስጥ። እቺን እስቲ በግዕዝ እመን እንጂ አትፍራ። ዘር የምትመለከቱ እስቲ አንዳንድ ጊዜ ፈተና ላቅርብ። እመን እንጂ አትፍራ። ለዘር ቋንቋ የሚያውቅ ሰው በል ብትሉት ይላል፣ ግን የወንጌሉ ዘር ጋር አይመጣላችሁም። ኢትፍራህ በሉ እስቲ። ኢትፍራህ ዳእሙ ተአመን። አዎ እመን እንጂ አትፍራ። ወተሐዩ ወለተከ ያለበት ነው አይደል? ልጅም ትድናለች። ቀጥሎ ምንድን ነው የሚለው? ቁጥር 37 ላይ ቅዱስ ማቴዎስ ወንጌል 5 የቅዱስ ማርቆስ 5:37 ላይ ከጴጥሮስ ከያዕቆብ እና ከወንድሙ ከዮሐንስ በቀር የሚከተለው ማንም እንዳይኖር ከለከለ ይላል። እችን ነው የፈለኳት። ደህና ዋላችሁ? ኧረ በደንብ በሉ። ዝናቡ ስለሚታገል በደንብ ነው መመለስ። አሁን ሶስት ሐዋርያትን ጴጥሮስ፣ ያዕቆብ፣ ዮሐንስን አይደለም ከሶስቱ በቀር ማንም እንዳይገባ ከለከላለ። ለምን? ምስጢር ነዋ። ሙት ሲያስነሳ። አሁን እነዚህ ሶስቱ ሐዋርያት ምን ተባሉ? የምስጢር ቅድም ያልኳችሁ ይሄ ነው። አያችሁ፣ ሐዋርያት ብቻ የሚያዩት ምስጢር አለ። ከሐዋርያትም ሶስቱ የሚያዩት ምስጢር አለ። እነዚህ ሶስቱ ማየት የማይችሉት እመቤታችን የምታየው ደግሞ ብዙ ምስጢር አለ። ቅድም ስላልኩኝ ይሄን ለማጽኛን ያመጣሁላችሁ ይህንን ጥቅስ በዚህ እንለፈው። አሁን ወደ ምዕራፍ 7 እንሄድ። እንዴት ዋላችሁ? ምዕራፍ 7 ላይ ተግሳጽ ነው ያለው። አንዳንድ ጊዜ አዎ ቅድም ያልኳችሁ የእናት አባት ነገር ሊመጣ ነው። እንዴት ዋላችሁ? ቁጥር 9 ላይ ምዕራፍ 7 ቁጥር 9 ላይ የቅዱስ ማርቆስ ወንጌል ደግሞ እንዲህ አላቸው፣ የራሳችሁን ወግ ትጠብቁ ዘንድ የእግዚአብሔርን ትእዛዝ ልታፈርሱ ይገባልን። የፈሪሳውያን ትልቁ ችግራቸው እሱ አይደለ? ልክ በእኛ ዘመን እንዳለው ማለት ነው። በአብዛኛው የትም ቦታ አገልግሎት ስትሄዱ ሰዎች የሰንበት ትምህርት ቤት መተዳደሪያ ደንብ ምናምን ይባላል አይደል? ለእግዚአብሔር ሕግ ማህበራት መተዳደሪያ ደንብ መኖር አይደለም ችግሩ። ያ ደንብ የወጣው ከወንጌል ነው ከፍትሐ ነገሥት ነው። እሱ ነው ትልቁ ችግር። ፈሪሳውያን ከእግዚአብሔር ሕግ ይልቅ የሚጨነቁት ለገዛ ወጋቸው ነው። እንዲህ ብሎ አላቸው፣ ሙሴም አባትህንና እናትህን አክብር፣ በአባቱና በእናቱ ላይ ክፉ ቃልን የተናገረ ሞትን ይሙት ብሎ አልነበረም ወይ? ቀጥሎ ምን ይላል? እናንተ ግን ትላላችሁ ሰው አባቱን ወይም እናቱን ከኔ የተጠቀምክበት ቁርባን ማለት መባ ነው ቢል ለአባቱ ወይም ለእናቱ ምንም እንዲያደርግ አትፈቅዱለትም ማለት። ልብ በሉ። ሰዎች እናት አባታቸውን እንዳያከብሩ በመባ ስም ያደርጓቸው ነበረ። ምክንያቱም እነሱ የሚፈልጉት አንድ ነገር ነው፣ መባ ነው አይደል? ጸሐፍት፣ ፈሪሳውያን፣ ሊቃነ ካህናት የሚፈልጉት ምንድን ነው?
እንዴት ዋላችሁ? መባ ነው አይደለም? መባ ምንድን ነው? ስጦታ አይደል? ዛሬ በቤተ ክርስቲያናችን ከገንዘብ ውጭ የሚያሳስበው፣ በጣም አዝናለሁ። ከገንዘብ ውጭ የሚያሳስበው ሰበካ ጉባኤ በሀገሪቱ ካለ ያለበትን ቦታ ብትጠቁሙኝና ሄጄ ጫማቸውን ብስም እመርጣለሁኝ። ጉባኤ እንኳን የሚያዘጋጁ በገንዘብ ሰበብ ነው። ታስታውሳላችሁ፣ ዝክረ ቅዱሳን በተፈጠረው ችግር ምክንያት ሳይቋረጥ ከሁለቱ አድባራት በአንደኛው በአጣጣሚ ሚካኤል የእኛ ጉባኤ አስራ ምናምን ዓመት ቆይቶ ምንም ሳንቲም ሰጥቷቸው አያውቅም። ሰጠናቸው አናውቅም። እኔ ለከተማ ደብር ገንዘብ የምሰጥበት ምክንያት ስለሌለኝ፣ ስለዚህ ገቢ ፈለጉና ጉባኤውን ለጣና ቂርቆስ ላሉት መምህር አባታችን የእኛን ጉባኤ ሰዓት ያስተምሩበት ብሎ ለሳቸው ሰጥቷቸው፣ እኔ ሰማዊ ምን ችግር አለው ነው ቃለ እግዚአብሔር ይሰጥ እንጂ ከእኔ መለፍለፍ ምን አለኝ? ምክንያቱም እሳቸው አንድ የተጣራ ትምህርት የሚያስተምሩ፣ ሁለት ቅዱሳንን የሚወዱ ናቸው አይደለም? እኔ በደስታ ነው። እነሱ ተንኮል ነው። ተንኮሉ ገቢ የማያመጣውን ጉባኤ መዝጋት፣ ገቢ የሚያመጣውን መተካት ነው አይደለም? ግን ከሰሙና እሳቸው ጠርተው ተቆጧቸው። ምንድን ነው ዓላማችሁ? ምክንያቱም እሳቸው መጀመሪያ አላወቁም። ልጆች ለካ ሄደው ነገሯቸው ነው። በኋላ እኔ የሰማሁኝ እኔ እሳቸው ይሄው እኮ ቀረ። የሚገርማችሁ ነገር ጉባኤው ከተቋረጠ በኋላ አንድ ቀን 100,000 ብር ይዤ ሄድኩኝ። ከዛም ከዛም ያጠረቃቀምኩትን 100,000 ብር ማለት አነሰም በዛም እስኪ ማስተማር እኮ እዛ አቋርጫለሁ አይደለም እያለው ብሰጥ ጉቦ ነው የሚመስለው። ሄድኩኝ፣ የሚቀበለኝ አጣሁ። ክብረ በዓል ነበረ። ቆሜ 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 አሰብኩት። ከዛ አንድ ሰው ጋር ደወልኩና ሰበካው ጉባኤ ዙሪያ ያለ ሰው እባካችሁ ገንዘብ የሚቀበልና ቲኬት የሚሰጠኝ ሰው የለም ወይ ብዬ ስል መጣው 3 ደቂቃ ታገሰኝ አለኝ። 20 ደቂቃ ቆሜ ሊመጣ አልቻለም። ከዛ ተነስቼ ፊት ሚካኤል ስደርስ ደወለልኝ ከ30 ምናምን ደቂቃ በኋላ ማለት ነው። አይ ከዛ ፊት ሚካኤል ላይ ሆኜ አባቴ እንግዲህ ፈቃድህ እንዳልሆነ እያየሁኝ ነው፣ ወትሮውኑ እንግዲህ ሞክሬያለሁ ግን ብዬ ለሚካኤል የተወሰነውን ቆንጠር አድርጌ ቀሪው ለገዳም ሄደ። እና ሰዎች እኔ ይገርመኛል፣ ጉባኤያቱ እንኳን የሚዘጋጁ ገንዘብ ፍለጋ ነው። እንዴት ዋላችሁ? እንዴት ዋላችሁ? ልማት ይባላል። ሰው እያጠፋህ ነው የምትለማ። የካህን አእምሮ ካለማ አገር ይጠፋል። የካህናትን አእምሮ አልሙ። ካህኑ የምዕመናን አእምሮ ያለማል። ምዕመኑ ለራሱ ለምቶ ቤተክርስቲያንን ያለማታል። አራት ነጥብ እሱ ነው እንጂ ዛሬ እያያችሁ አይደለ? ሰሞኑን ዜና ተሰራል አዲስ አበባ ላይ፣ ሪፖርተር ነው ማን ነው የሆነ አንድ ጋዜጣ አሁን እንግዲህ ብሎ ብሎ ለየለት ማለት ነው። ማንኛውም ካህን አዲስ አበባ ውስጥ የሚቀጠረው እስከ 1 ሚሊዮን ብር ጉቦ እየከፈለ ነው የሚለው ነገር አሁን በአደባባይ በዜና ወጣ። በመንግስት ማለት የማይታወቁን አይደለም፣ ግን እስካሁን ድረስ ሚዲያዎች ደፍረው ሊያወሩ አልፈልጉም። ይሄ ምንድን ነው የሚባለው? ዓለማዊ ሚዲያዎች። ደህና ዋላችሁ። 1 ሚሊዮን ቢኖረኝ ምን ላደርግ እቀጠራለሁ? ግን ሰዎቹ ገብቶ የሚዘርፉትን ስለሚያሰሉ ነው። በነገራችን ላይ በፍልሰታ ጊዜ እንዲህ ያለውን ባላናሳ መርጥ ነበረ። እንተው ብቻ በሽታው ይሄ ነው። ገብቷቸዋል። እናት አባትህን ሳታከብር ለእግዚአብሔር መባ ማቅረብ ትችላለህ? እንዴት ዋላችሁ? ኧረ እንዴት ዋላችሁ? እናት አባትን ሳያከብሩ ለእግዚአብሔር መባ ማቅረብ ይቻላል? ጌታ ግን እዚህ ላይ አንድ ነገር ነገረን። በሙሴ አድሮ የሰራው ስራ ምንድን ነው? ስርዓት። አባትህን እናትህን አክብር። እናቱን አባቱን የተሳደበ ሕጉ ምንድን ነው የሚለው? ይሙት፣ በድንጋይ ተወግሮ በሳት ተቃጥሎ። ታዲያ በዮሐንስ ወንጌል ቅድም ባነበብነው ባለው ክፍልም ጌታችን እናቱን አቃለላት ካልን ምን እያልነው ነው ጌታን? ፕሮቴስታንቶች አጋንንት ናቸው የምንላችሁ ለዚህ ነው። ምክንያቱም ጠባቸው ከእመቤታችን አይደለም፣ መጀመሪያው ነው። ከማን ነው? ከራሱ ከጌታችን ነው። ተረዳችሁኝ? ጠባቸው ከሱ ጋር ነው። እግዚአብሔር አምላካችን ፍቅሯን ፍቅሩን ያሳድርብን። ወደ ምዕራፍ 10፣ ይሄ ሶስተኛ ምዕራፍ ነው ያየነው አይደለም? 3፣ 5፣ 7፣ ሶስተኛው ምዕራፍ ወደ 10 እንዝለል። እንዴት ዋላችሁ? ምዕራፍ 10 ላይ በሌላ ስፍራ አንስቼዋለሁ፣ ግን ለየት ያለ ነገር ስላየሁበት ልደግመው ነኝ። ግን ስደግመው እንዴት ዋላችሁ? እንዴት ዋላችሁ? የምደግምበት ምክንያት ስለገረመኝ እስቲ ደግሞ አብረን እንገረም ብዬ ነው። ነገሩ በሌሎች በቅዱስ ማቴዎስ ወንጌልም አለ። ወደ ኢያሪኮም ገባ ይላል ምዕራፍ 10 ቁጥር 46 ጌታችንን ነው። ወደ ምን ገባ? ኧረ በሞቴ ንገሩኝ። ደቀ መዛሙርቱ ከእርሱ ጋር ነበሩ፣ ብዙ ሰውም ነበረ። የጤሜዎስ ልጅ እውሩ በርጤሜዎስም በመንገድ ዳር ተቀምጦ ይለምን ነበረ። ደህና ዋላችሁ። በር ማለት ልጅ ማለት ነው አይደል? በርጤሜዎስ ማለት ወልደ ጤሜዎስ ማለት ነው። የጤሜዎስ ልጅ በርጤሜዎስ አይነ ስውር ነው። በነገራችሁ ላይ ጌታ ከሰባ አርድእት ደምሮታል ይባላል። ይህንን ሰው አይኑን ያበራለት በስም የተጠቀሰ ሰው ነው። የጤሜዎስ ልጅ ዕውሩ በርጤሜዎስም በመንገድ ዳር ተቀምጦ ይለምን ነበረ። አይነ ስውር ነው፣ መስራት ስለማይችል። የናዝሬቱ ኢየሱስ እንደሆነም ሰምቶ የዳዊት ልጅ ኢየሱስ ሆይ ማረኝ። በነገራችሁ ላይ እዚህ ላይ ይሄ ሰው አጠራሩ ለየት ያለ ነው። የዳዊት ልጅ የሚለውን እዚህ በፊት ሰምተነዋል አይደለም? እዚህ ላይ ግን ምን ጨመረ? የጌታችንን ስም ጨምሮ ጠራ። በነገራችሁ ላይ ኢየሱስ የሚለውን ስም ሊቁና ሐዋርያው ቅዱስ ዮሐንስ በቅዳሴ ምን ይላል? ኢየሱስ ብሎ ዘስሙ ማህያዊ ወመድህን፣ የሚያድን ዳኛ የሆነ አዳኝ የሆነ ቅዱስ ስም ነው ኢየሱስ የሚለው። ስንጠራው ጌታችን አምላካችን መድኃኒታችን ከሚል ጋር ነው። የስሙን ክብር ጠብቀን ነው፣ አንጠልጥለን አይደለም። እርሱ ምን አለ? የዳዊት ልጅ ኢየሱስ ሆይ ማረኝ። አሁን ልብ በሉ፣ እንዴት ዋላችሁ? ትምህርት እንድንወስድ ነው። ዓይኔን አብራ አይደለም ጥያቄው። መጀመሪያ ምንድን ነው? ሰው ከእግዚአብሔር ዘንድ ምንም ፈልጎ ሲሄድ ልመናው ምንድን ነው? ማረኝ ነው በቃ። ከዛ በኋላ ጌታ ፈቃድ ይጠይቃል። አሁን እንዲህ እያለ ሲጮህ ብዙዎች ዝም እንዲል ገሰጹት ይላል። ልብ በሉ፣ የዳዊት ልጅ እያለ ጌታን እንዳይጠራ ብዙዎች ይገስጹት ነበረ። እርሱ ግን ምንድን ነው የሚለው? አፈድፈደ ጸሪሃ ነው የሚል አይደል? ጩኸት አበዛ። ይህ እኮ በጣም ግሩም ነገር ነው። ብዙዎች ዝም እንዲል ገሰጹት፣ እሱ ግን ድምፁን ከፍ አደረገና የዳዊት ልጅ ሆይ ማረኝ አለ። መጀመሪያ ሲጠራው ጌታ አልሰማው? እንዴት ዋላችሁ? ሰዎችን ደጋግመን የምንጠራ አልሰሙን ካሉ ነው አይደለም? ጌታ መጀመሪያ ሰምቶታል አልሰማውም? ሰምቶታል። ነገር ግን መላልሶ መለመን እንደሚገባ ሊያስተምረን ዝም አለው። መላልሶ በጮኸ ጊዜ ጌታችን ቆመና ምን አደረገ? ጥሩት አለ። እነርሱም ዕውሩን ጠሩት። በርታና ተነስ መምህር ይጠራል አሉት ሐዋርያቱ። እርሱም ተነስቶ ልብሱን ትቶ አለ። እሱ ብዙ ታሪክ አተታለሁ። ልብሱን ትቶ ወደ ጌታችን ኢየሱስ መጣ። ጌታችን ኢየሱስ መልሶ ምን ላድርግልህ ትሻለህ አለው። ዕውሩም መምህር ሆይ እንዳይ ነው አለው። ጌታችን ኢየሱስም ሂድ እምነትህ አዳነችህ አለው ይላል። አሁን እኔ እዚህ ከነገረ ማርያም ጋር የፈለግከው ምንድን ነው ካላችሁ ቅድም ነግሬያቸዋለሁ፣ በሌላ ቦታ አንስቼዋለሁ። እዚህ ለየት ያለው ምንድን ነው? የዳዊት ልጅ እያለ እየመላለሰ ይለምን ነበረ። ፈቃዳችን እስከሚፈጸም ድረስ ወልደ ዳዊት፣ ወልደ ማርያም፣ ወልደ አብ እያልን መድኃኒታችንን ለምን ያህል ጊዜ ነው መጥራት ያለብን? ፈቃዳችን እስከሚፈጽምበት ቀን ድረስ ያለማቋረጥ ነው። ምክንያቱም ልመና ልንገታ አንችልም። ልመና መግታት አምልኮን ማቆም ነው፣ አንችልም። በነገራችሁ ላይ ጌታ ብዙ ጊዜ ፈቃዳችን የማይፈጽምበት አንዱ ምክንያት እሱ ነው። ፈቃዳችን ቢሰጠን ከዛ በኋላ ምን ብለን እንለምነዋለን? እዚህ በፊት ነግሬያችሁ የለ አንድ ጎልማሳ ቤተ ክርስቲያን እንዴት ያለ ትጉ ተሳላሚ ነው፣ አይቀርም። እና አንድ ቀን ኩታውን አጣፍቶ ወደ ቤተ ክርስቲያን ሲመጣ ከመንገድ ከጎረቤት ያሉ ካህን አገልግሎት ቆይተው ከልጃቸው ከሴት ልጃቸው ጋር ይመጣሉ። ሰላምታ ተለዋውጠው ከሳቸው ተሳልሞ እያወራ አብሯቸው ተመለሰ ከመንገድ። አሁን ችግሩ ምንድን ነው? ይሄ ሰው ቤተክርስቲያን ትጉ ነው፣ የሚሄድበት ምክንያት አለው። አንዲት መልከ መልካም ሴት አለች፣ እሷን ለማየት ነው የሚሄደው። በሰበቡ ሊያስቀድስ ሊጸልይ ምናምን ሊጾም ይችላል፣ ግን የሚሄደው እሷን ለማየት ነው። የሚገርመው ያቺ ሴት ደግሞ የዚያ የቄሱ ልጅ ናት። ስለዚህ መንገድ ላይ ፍላጎቱን ካገኘ ምን ሊያደርግ ነው ቤተክርስቲያን የሚሄደው? ይኸውን ስጋዊ ነው። ወደ መንፈሳዊ እናምጣውና ታውቃላችሁ፣ እግዚአብሔር እኔ አንድ ታሪክ ልንገራችሁ በህይወቴ የገጠመኝ የኔ ቅርብ የነበረ ሰው ገሌ አልላችሁም፣ እርግጠኛ ነኝ የሚያውቀው ሰው አይኖርም ታሪኩን። አይ የሚያውቀው ሰው ካለ ማውራት የለብኝም ብዬ ነው። የምታውቁትም I hope ማንም ሰው የለም።
ማለት ድሮ እኔም በልጅነት የምታውቁኝ ከሆናችሁ ብቻ ነው ልታውቁት የምትችሉት። አለ ልጅ የሚያውቀኝ የለም። ምክንያቱም ሁላችሁ ብዙዎቻችሁ ትንሾች ስለሆናችሁ ማለት ነው። ምናልባት ቄሴንም ጨምሮ ማለት ነው። በእድሜ ከሆነ አይታወቅም እንግዲህ ማን እንደሚበልጥ፣ ግን እድሜያችን ቀላል እንዳይመስላችሁ እንከባበር ለማለት ያክል ነው። እንዴት ዋላችሁ? መቼም እድሜ አቁማዳ ነው፣ ሲለፋ ነው የሚኖር ለሁሉም። ይሄ ወንድማችን በጣም ያማዋል። በጣም ያማዋል ስላችሁ ሐኪም እንደማይድን ነግሮታል። እንደማይድን ነግሮታል ብቻ አይደለም፣ ቀን ውስጥ በተወሰኑ ሰዓት መቆም አይችልም። መንገድ ላይ ስንሄድ በሕይወት የትከሻ የሚነካኝ ሰው ደመኛ ጠላቴ ነው። መቼም ደፍሮ የሚያደርገው የለም፣ ግን አንዳንድ ሰው እንዳይሞክረው መዛው ትከሻ እንደዚህ የሚያቅፈኝ ሰው አልወድም። እኔ ማንም ሰው እንዲነካኝ ሰውነቴን አልፈለግም። እና እሱ ብቻ ያን እንዲያደርግ መፍቀድ አለብኝ። ምክንያቱም መራመድ አይችልም እንደዛ ካልሆነ እና ሰዎች ያቀፈ ነው የሚመስላቸው፣ ለእሱ ግን ድጋፍ ነው፣ መራመድ እንዲችል ነው። የሚገርማችሁ ነገር በቀን አንዴ ወይ ሁለቴ ያስመልሰዋል። የሚያስመልሰው ሙሉ በሙሉ ደም ብቻ ነው። ደም ስላችሁ አሁን ብዙ ሰው ትንሽ ጠብታ ደም ይላል አይደለም? ማስታጠቢያው አለ አይደለም? ግማሽ በሱ ነው የሚተፋ ደም። ያን መድፋት ራሱ ጭንቅ የማየት ራሱ ታሪኩ ሰፊ ነው። መጨረሻ ላይ አልቅሶ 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 በተአምር ቅድስት አርሴማ ያኔ ሰው በማያውቃት ጊዜ ገና ብዙ ሰው ባልተረዳበት ዘመን አዳነችው። በጣም የሚያሳዝነው ነገር እንጀራውን ውሃ ላይ ነክሮ እሱ ነው ምግቡ የነበረ። እንደ ዳነ 2-3 ሳምንት እንኳ አልቆየም፣ ቢራ መጠጣት ጀመረ። ያገኘውን መብላት፣ መንዘላዘል፣ ጠፋ ከቤተክርስቲያን። ከአንድ ደግ ሰው ጋር ስነጋገር ውዳሴ ማርያም የደገመ ሰው እመቤታችን ስለማጥለው ሲሆን በፍቅር ባይሆን በጨንገር ወደ እድሜው መጨረሻ አካባቢ ትመልሰው ይሆናል ብሎ እኔም ከአቅሜ በላይ ሆነ ፈተናው ከሱ ጋር ሆኖ እንደውም አስታውሳለሁ ለመጨረሻው ጊዜ ያወራ ነው ተስፋ ቆረጥክ በእኔ ብሏል። ለካ ስህተቱ ይገባዋል። እኔ ከአቅሜ በላይ ሆነ፣ እኔም ተፈተንኩኝ፣ ከአቅሜ በላይ ሆነ። ለምን ቢባል የጠላትን ፈተና ብዙ ሰው አያስተውልም። ከሌላ ሰው እየተነሳ የሚመጣ ፈተና አንዳንዴ ከባድ ነው። ምክንያቱም እሱ በሚፈተንበት መንገድ አቅም ይጠይቃል። ብቻ ዞሮ ዞሮ አቅሙ አልነበረኝም። ስለዚህ ያለኝ አማራጭ ለጊዜውም ቢሆን እያዘንኩ መለየት ነው። ነገሩን ያነሳሁላችሁ ለምንድን ነው? አንዳንዴ አንዳንዴ ከበሽታ አለመዳን ጥሩ የሚሆንበት አጋጣሚ አለ። ልመናውን የመጨረሻ አማሮ ነበር ከአቅም በላይ። ደህና ዋላችሁ። በተለይ መስከረም 21 ቀን በሆነ ዓመተ ምህረት በዘጠናዎቹ እዚህ ግምጃ ቤት በር ላይ በጣም አምርሮ ያለቅስ ነበር። በጣም እሱ እዚህ አምርሮ ሲያለቅስ እዛ ግሸን ደብረ ከርቤ በር ላይ ደግሞ የሆነ ነገር እየተፈጸመ ነበረ። ከዛ ነው መድኃኒት የተላከለት በቅድስት አርሴማ ዞሮ። የእግዚአብሔር ተአምር ዝርዝሩን በነገራችሁ ደስ ይለኝ ነበር፣ ሰዓት የለንም። ተአምር ነው በጣም የዳነበት መንገድ ዝርዝር ውስጥ አልገባውም። ግን እንደዛ ሆኖ ዳነ። ከጥቅም ውጭ የሆነ ጨጓራው እንደ አዲስ ነው የተሰራ መልሶ እንደ አዲስ አዲስ ጨጓራ የመገንባት ያክል ነው። እና አንዳንዴ ምንድነው እግዚአብሔር ልመናችንን ፈጥኖ የማይሰማበት አንዱ ምክንያት ነው። ብዙ ሰው ልመናው ከተሰጠው በኋላ የሚለምንበት አይደለም። ቤተክርስቲያን ፍቅረ እግዚአብሔር አንዳንዴ ተግተን የምንለምንበት ምክንያት እሱ ነዋ። እጦታችን ነው። የእግዚአብሔር ፍቅር ስላልገባን ብዙዎቻችን አትግቶ የሚያኖረን ያቺ እጦታችንን ስንፈልግ ነው ወደ ደጁ የምንመጣው። እንዴት ዋላችሁ? ስለዚህ መላልሶ መጮህ እሱ በርጤሜዎስ ወልደ ዳዊት እያለ መላልሶ ጮሆ አይኑ በርቶለታል። እኛ ወልዳ ለማርያም ከሳቴ ብርሃን የእመቤታችን ልጅ ብለን ክርስቶስ መድኃኒታችን መላልሰን አንዴ ሁለቴ አይደለም እስከ መጨረሻው አቅታ ልንጠራው ይገባናል። ጣዕሟ ፍቅሯ በረከቷ ይደርብን ይደርብን። እሺ አሁን አንድ ምዕራፍ ሰዓት ሄዶብናል መሰለኝ። Wow ዛሬ ምስባኩ ምን ስለነበረ አንድ ምክንያቱም አንዲት ስለሆነች የቀረችን ምዕራፍ 17 ላይ እንዴት ዋላችሁ? ምዕራፍ 12 ላይ ያለችውን እንመልከትና እንጨርስ። የቅዱስ ማርቆስ ወንጌል ምዕራፍ 12 ቁጥር 24 ጀምሮ ጌታችን ኢየሱስ እንዲህ አላቸው። ስለ ጋብቻ ነገር አውርተውት ማለት አንድ ሰው ሚስት አግብቶ ሳይወልድ ሞተ። ከዛ ሕግ አላቸው አይደለ? ቀጥሎ ትንሹ ትንሹ እያለ እስከ ሰባት አገቧት። ሰባቱን ሳይወልዱ ሞቱ እና በፍርድ ቀን የማን ሚስት ነው የምትሆነው? ሰዱቃውያን ጥያቄ ጠይቀውት ነው። ለዚያ ሲመልስላቸው ጌታችን ኢየሱስ ክርስቶስ እንዲህ አላቸው፣ መጻሕፍትንና የእግዚአብሔርን ኃይል ባለማወቃችሁ ተሳሳታችሁ አለና ሙታን በሚነሱበት ጊዜ እነርሱ በሰማያት እንደ እግዚአብሔር መላእክት ሆነው ይኖራሉ እንጂ አያገቡም፣ አይጋቡም። ሙታን እንዲነሱ ግን እግዚአብሔር በዕፀ ጳጦስ ዘንድ እኔ እግዚአብሔር የአንተ አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብም አምላክ ነኝ ብሎ የተናገሩን የሙሴን መጽሐፍ አላነበባችሁምን? እንግዲህ የሕያዋን አምላክ ነው እንጂ የሙታን አምላክ አይደለም። እናንተ ግን በብዙ ትሳሳታላችሁ አለ። እዚህ ውስጥ ያለው ነገር ማርያም ምንድን ነው? ለቅዱስ ሙሴ በምን ተነጋገሩ ይላል? በሀበ ዕፀ ጳጦስ ክብሮሙ ለመላእክት ከመ መንኰራኵር ወረደ መልአከ እግዚአብሔር ሀበ ማርያም ድንግል ዘተናገሮ ለሙሴ በሀበ ዕፀ ጳጦስ። እንኳን ደግሞ እንዲህ ነው። ዕፀ ጳጦስ አንቲ ሐመልማለ ሲና እመቤታችን ናት። እዚህ በምስጢር ስለ እመቤታችን ነገረን። በዕፀ ጳጦስ የተናገረው ማለቱ ለጊዜው ነበልባል ከሐመልማል ተዋሕዶ ለሙሴ አስገርሞታል፣ ሊረዳው እስኪቸግረው ድረስ። ለምስጢር ግን በዕፀ ጳጦስ ተናገረ ማለት ከድንግል ማርያም ተወልዶ በድንግል ማርያም አድሮ በኋላ የሚሰራትን ሕግ መንገር ነው። ጌታ አምላከ ሕያዋን ነው እና እመቤታችንን በዕፀ ጳጦስ መስሎ ተናገረ። እግዚአብሔር አምላካችን የቸርነቱን ስራ ይስራልን። እንዲት ላክል ነበረ ግን ሰዓት መሽቷል። እዚሁ ላይ ምዕራፍ 12 ላይ ያለች ናት ወይ የቅዱስ ሉቃስ ወንጌል ላይም ስላለች እንመለስባታለን። አጭር ነው ነገሩ። ጸሐፊዎች ጌታችን ኢየሱስ ክርስቶስን ጌታችን ኢየሱስም በቤተ መቅደስ ሲያስተምራቸው እንዲህ አላቸው። ጌታ ፈተናቸው፣ ፈተና አቀረበላቸው፣ መልስ አሳጣቸው፣ ጸሐፍቱን ማለት ነው። ክርስቶስ የዳዊት ልጅ ነው እንዴት ይላሉ አላቸው። የሰማችሁ ነው። እንዴት ዋላችሁ? መጻሕፍት ክርስቶስ የዳዊት ልጅ ነው እንዴት ይላሉ? እርሱ ራሱ ዳዊት በመንፈስ ቅዱስ ጌታ ጌታዬ ጠላቶችን ከእግር ጫማ በታች እስካደርጋቸው ድረስ በቀኜ ተቀመጥ አለው ይላል። እንግዲህ እርሱ ራሱ ዳዊት ጌታ ያለው እንዴት ልጁ ይሆናል? ቀጥሎ ምንድን ነው የሚለው? ሕዝቡ ሙሉ ደስ ብሏቸው ያዳምጡት ነበረ፣ እነሱ ግን መልስ አጡ ይላል። በማቴዎስ ወንጌልም አለ አይደለም? በነገራችሁ ላይ ይሄ ነው እኮ ምስጢር ማለት። ወደ ነገረ ማርያም የምናመጣ ምንድን ነው? አይደንቅም? ጌታ የዳዊት ፈጣሪ ሆኖ ደግሞ የዳዊት ልጅ መሆን እንደምን ይቻላል? ልክ እንደዛ ሁሉ ቅዱስ ኤፍሬም ሶርያዊ በሃይማኖቱ ምን አለ? ድንግል ወለደቶ ለገባሪሃ፣ ድንግል ማንን ወለደችው? ፈጣሪዋን። ወውእቱኒ ፈጠረ ወላዲቶ፣ እሱ ደግሞ ማንን ፈጠረ? እናቱን የፈጠረ ልጅ ፈጣሪዋን የወለደች እናት በዓለም አልነበረችም፣ ወደፊትም አትኖርም። ስለዚህ ነገር የክብር ባለቤት መድኃኒታችን ይክበር ይመስገን። የክብር ባለቤት እናቱ ድንግል ማርያም ስሟ ይክበር ይመስገን፣ ይክበር ይመስገን። ጣዕሟ፣ ፍቅሯ፣ በረከቷ አይደርብን። እንግዲህ መልክአ ኪዳነ ምሕረትን ሰዓት ስለሄደብን ሁለት ዘር ብቻ እንመልከት። ሶስት እንደ ወትሮው አናይም። እንደ ትናንት ሁለት እንይና እንጨርሳለን። ያቆምነ ለድንግልናኪ ብለን ነው አይደለም? ሰላም ለአብራክኪ በደንብ እንዲሁም በደንብ ስል በደንብ እንዳትሉ ፈርቼ ነበር። ጊዜ አስተብርኮ ተንብሎ ምስለ አእጋርኪ ደርገ እለ ይሰግዳ በያብጥሎ ማርያም ለአብ እንተ ተሳተፍኪ ቃሎ ሰአልዮ ሕይወተ ነፍስየ ይጸግወኒ ሳህሎ አመ ውስተ እሳት ይወዲ ኃጥአነ ኩሎ። ሰላም ለሰኮናኪ ወለመከየድኪ እለ ሖራ እስከ ደብረ ቁስቋም ለደቂቅ አመ ቀተልዎሙ ሐራ። ቀተልዎ ይላል ዘሩ በስህተት ነው፣ ቀተልዎሙ ነው። ለአምላከ ሰማይ በልዮ ማርያም ወለተ ቅስራ አማንኑ ትኴንና በእንተ ሠላስ ነገራ ለዘታፈቅረከ ነፍስ በኩሉ ምግባራ። አዎ እንግዲህ ሰላም ለአብራክኪ። አብራክ ምንድን ነው? እሺ እመቤታችን ለጉልበቶችሽ ምስጋና ይገባል። ጊዜ አስተብርኮ ተንብሎ አለ። በመስገድ ጊዜ በማማለድ ጊዜ ምስለ አእጋርኪ ደርገ ከእግሮችሽ ጋር እለ ይሰግዳ በያብጥሎ። ሕፃናቱን ተዋቸው። ደህና ዋላችሁ። ምስለ አእጋርኪ ደርግ እለ ይሰግዳ በያብጥሎ፣ በማማለድ ጊዜ በምልጃ ጊዜ ከእግሮችሽ ጋር ለሚሰግዱ ጉልበቶችሽ ሰላምታ ይገባል። እመቤታችን ባለማቋረጥ ትሰግድ እንደነበረ ነገር አለ። እለ ይሰግዳ በያብጥሎ ነው። ማርያም ለአብ እንተ ተሳተፍኪ ቃሎ፣ እመቤቴ እግዚአብሔር አብ አካላዊ ቃል ወልዶ የለ፣ አንቺ እግዚአብሔር አብን ተሳተፍሽ። በምን ቢባል እሱ አካላዊ ቃልን አካል ዘእምአካል ባሕሪ ዘእምባሕሪ እንደወለደ አንቺም በነፍስ በስጋ ተዋሂዶች ከአንቺ አካል ስጋ ነፍስ ነስቶ ተዋሂዶ ልጅሽ ስለተባለ፣ ምክንያቱም እመቤታችን ልክ ጌታ የአብ ልጅ እንደሚባል ደግሞ ለማን ይባላል? ወልደ አብ ወልደ ማርያም አይደለም እንለው ጌታችን። ለዚያ ነው ማርያም ለአብ እንተ ተሳተፍኪ ቃሉ ሰአልዮ ሕይወተ ነፍሴ፣ የነፍሴን ድህነት ለምኝልን፣ ይጸግወኒ ሳይሉ ይቅርታውን ይሰጠኝ ዘንድ፣ አመ ውስተ እሳት ይወዲ ኃጥአነ ኩሉ፣ መቼ ትይኝ እንደሆነ ያኔ ኃጥአንን ሁሉ ሰብስቦ ገሃነመ እሳት ሲጥል አደራ የኔን ነፍስ አማልጂ ብሎ ይለምናል። ሰላም ለሰኮናኪ። ሰኮና ምንድን ነው? ታች ተረከዝ። እሺ፣ ሰላም ለሰኮናኪ፣ ለሰኮናሽ ሰላምታ ይገባል። ሰኮና ሲባል ይገባናል። ወለመከየድኪ ለሆራ፣ መከየድ ምንድን ነው? የእግራችን እሺ፣ የእግር መዳፍ የሚረግጠው ማለት ነው። መከየድ ማለት መርገጫ ማለት አይደለም። ኬደ ረገጠ አይደለም። ለዚህም ሰላምታ ይገባል። ሰላምታ የምናቀርብልሽ ምስጋና እለሆራ አለ ጉዞ ስለተጓዙ የት እስከ ደብረ ቁስቋም ለደቂቅ መተልወ ቀተልዎሙ ሐራም፣ የሄሮድስ ጭፍሮች 144,000 ሕፃናትን በገደሉ ጊዜ በድካም በሐዘን እግሮች እስከ ደብረ ቁስቋም ሄደዋልና ሰላምታ ይገባል። ለአምላከ ሰማይ በልዮ ማርያም ወለተ ቅስራ፣ የቅስራ ልጅ አለ ቤት እንዲመታን ወደ ምስጢሩ ሄደ እንጂ እመቤታችን ቅስራ አያቷ ነው አይደለም። የቅስራ የልጅ ልጅ ብለን እኛን ተረጉማለን። ልጅም ማለት ይቻላል። የሰማዩን አምላክ እንዲህ ብለሽ አማልጂ ለምኝ ወደ ሰማይ አምላክ አማኑን ትኮንና በእንተ ሥላሴ ነገራ ለዘታፈቅረከ ነፍስ በኩሉ ምግባራ፣ በሌላው ስራ ሁሉ እየወደደች እየፈለገች በሶስት ታላላቅ ኃጢአቶቿ ገሃነመ እሳት ትጥላታለህ በይው እባክሽ። ሶስቱ ኃጢአቶች ምንድን ናቸው? አርእስተ ኃጣውእ የሚባሉ አታውቁም? ትዕቢት፣ ስስትና ፍቅረ ንዋይ። ይሄ የሌለበት አለ? ስለዚህ እችን መለመን ነው። እመቤቴ እንዲህ በይው አማኑን ትኮንና በእንተ ሥላሴ ነገራ፣ ስለ ሶስት ነገሮች ከፈለጋችሁ የእናንተን ሶስት ትልልቅ ኃጢአታችሁን መርጣችሁ ማሰብ ትችላላችሁ። ይህን ስትጸልዩ አንድ ነገር ነው። እሱም ስለ ሶስት ትልልቅ ኃጢአቶቿ ብለህ ገሃነመ እሳት ትጥላታለህ። ምንም እንኳ በዚህ መጠን ኃጢአተኛ ብትሆን ለዘታፈቅረከ ነፍስ በኩሉ ምግባራ፣ በሌላው ስራው እኮ የምትፈልግ ናት። ግን የምንፈልገው መሆን አለብን። እንደዚህ ለማለት የእመቤታችን ጣዕመ ፍቅሩ አይደርብን። ትናንት የካህኑን ነገር ስላነሳን ዛሬም ወደ ካህኑ እንሂድና አጠር ያለ ስለሆነ ማለት ነው። ካህን ነበረ ማዕጠንት። ብዙ ጊዜ አንዳንድ አባቶቻችን ካህናት ተረኛ አጣኝ ሲሆኑ ቅር ይላቸዋል። ለምን ሲባል እጭሱ አይኔን እያፈነ ምናምን፣ እንኳን ጠልተኸው ችግር ነው። እዚህ ራሱ ማዕጠንት ሲታጠን ኦ ኦ ይላል አገሩ በሙሉ። ከዛ ደግሞ እንደዚህ አቤት አቤት። በእርግጥ አደራረጉ ፈሊጥ አለው። መጀመሪያ እንደመጡ እንዲያ እንዲያ ነበር አይደል? አሁን እንደምታዩት በፈሊጥ ነው አይደል? ግን ያሙኑ አንዳንድ ቀን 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 አለው። በነገራችሁ ላይ መታፈን የሚመጣበት ምክንያት ታውቁታላችሁ? የነፋስ እንቅስቃሴ ሲቀንስ ነው ከውጭ። ፈሊጥ ወቁ። የነፋስ እንቅስቃሴ ካለ የነፋስ መግቢያው በዚህ ነው በዚህ ነው። በነገራችሁ ላይ ዋናው የነፋስ አቅጣጫ የትኛው? ይህን ካላወቃችሁ ሞታችኋል በቁማችሁ። ነፋስ በሁሉም አቅጣጫ አለ ነፋስ። ግን ከአራቱ መሳክው ነፋሰ ምሕረት የሚመጣበት ዋናው አቅጣጫ እንዲህ ዝም ብሎ እንደ ጎንደር አቅጣጫ አሁን ካለንበት ቤት ነው ምስራቅ ሞት ነፋስ የሚመጣ በዚህ ነው። ይሄ ምን ይባላል? ምንድን ነው ይባላል? ሰሜን። ወደ ሰሜን ምዕራብ አቅጣጫ ነው ያለ ንፋስ። አሁን ጎንደር እንዳለንበት አቅጣጫ በዛ ነው የሚመጣ። አቅጣጫውን እኮ ማወቅ ነው። ሌላውን ተውትና በዚህ ነው የሚመጣ። ንፋስ አይታችሁ አታውቁም? አይ ይታያል እኮ ነፋስ ባህር ሲገስጽ ማዕበል ወይም እጽዋትን ሲያናውጽ እናየዋለን እኮ አይደለም? የሚመጣበት አቅጣጫ በዛ ነው። ወይም ደግሞ ቀላሉን ተውት። ዝናብ ሲዘንብ ወዴት አቅጣጫ ተዛሞ ነው የምታዩት? ንፋሱ ሲገፋ አይደል እንደዚህ የሚዛመው? ንፋስ ከሌለ እንደዚህ ነው የሚወርደው አይደል? ቀጥ ብሎ እንደዚህ ነው የሚዛመው። አይታችሁ ከሆነ ስታዩት ወደዚያኛው አቅጣጫ ነው። ስለዚህ ብዙ ጊዜ ዝናብ ሲመጣ መጠለል ከፈለጋችሁ አሁን ባለንበት አቅጣጫ በተቃራኒ ነው መሆን ያለባችሁ። በተለይ ወጨፎ ካለው። እንዴት ዋላችሁ? እና ማዕጠንትን መውደድ በጣም ጥሩ ነገር። እንዲያው አይኔን እንዲያውም አንድ አባት እንዲያው አይኔን እኮ ነው ሄጄ መቼስ አፌ አያርፍም አይደል? ለምንድን ነው ማዕጠንቱን የሚሰቀቁ ስላቸው እንዲያው አይኔን አሉ። ይኸውልዎት ማዕጠንት ይጠኑና አይኖት ይጥፋ ይጥፋ። ምን ሊያዩበት ፈልገው መነኩሴ ነዎት፣ ምን ያዩበታል? ይጥፋ። አሁን ይሄ ሰው አረመኔ ይላል አይደል? እውነትህን እኮ ነው። ግን ደግሞ ሌላ ችግር አለ። Already አይኔ ማየት አቁሟል። ምን ብሏል? ለሱም ሌላ መፍትሄ ተነጋገረ እግዚአብሔር በሚያውቀው። ግን የማዕጠንትን ነገር ይሄ ካህን ማዕጠንት ተረኛ ሆኖ ሲያጥን ሩጫ ይመስላል አንዳንዶቹ አይደል? ዝም ብሎ አለ አይደለም ስብሐት ወክብር ለስሉስ ቅዱስ እያለ መቼስ ለማዳረስ ያክል ከፍቅር ሲያደርጉትና ለማዳረስ ይለያያል። እንታዘባለን። ይሄ እኮ የመቅደስ ምስጢር አይደለም። ለምሳሌ ምስራቁን አቅጣጫ ብዙ ካህናት ይዘላሉ አይደል? እነ ዲያቆኑ ትተውት ይሄዳሉ። ሰው አያንም ብለው ሴቱ ነው የሚያይ አይገባውም ብለው ምስራቁን ይዘሉታል፣ ሳያጥኑት ማለት ነው። ዋናውን ደግሞ የሚገርማችሁ መታጠን ያለበት ዋናውን በዚያ በመስኮተ ሰሎሞን የቆመ መልአክ አለ። እኛ ባናየው ባለ ይሄኛው እንደዛ እንደ ልማዱ ሊሮጥ ሲል መልአኩ ሰይፍ መዞ ቆመ ከፊቱ። ነገሩስ እንዲሁ ቅን ልብ ቢኖረው ነው። ምንድን ነው የሚያሮጥ? ቆም አለው። ቆመ። ግሩም መልአክ ነው እንግዲህ። በደንብ ጠን የእመቤታችን ስዕል አይታይም? በደንብ ጠን፣ ስገድ፣ እጅን እሳት እየሰገድክ እጠን በደንብ አለ። ቆሞ ሲያሰግደው ሲያሰግደው ደከመ። የት ሂዶ ይደገፋል? ከስዕሉ ላይ እጁ ሂዶ እጁን ሲያነሳው ለታምር የአምስት ጣቱ ምልክት እንደ ስዕሉ ነው ማለት ነው። ከዛ እመቤታችን ላይ ቀረ፣ ከልብሷ ላይ እንደ አምድ ነገር አለ፣ እዚያ ላይ ቀረ ለዘላለም ታምር እንዲሆን ማለት ነው። እና እመቤታችን ቀስ ብሎ የሚያመሰግናት ትወዳለች። በተለይ በማህበር የሆነ አቤት አቤት የስብሐተ ፍቁር፣ ኧረ ተው፣ እኔ ተኝቼ እያደረኩ መተቸት ነውር ነው። ግን ስነቃ ስነቃ ስሰማ አቤት ሩጫ፣ አቤት ሩጫ። እኔ ገርመኝ የት ለመሄድ ነው? በቀደም አስተማሪው ምን ሲሉ ሰማኋቸው? እናቶች ሕፃናትን ይዛችሁ ሳታስቀድሱ አታቁርቡ አሉ። ሀቅ ነው፣ ትክክል ነው። እና ታዲያ በመንፈቀ ሌሊት መጥተው የጅብና የሽፍታ እራት ይሆኑ? በሌሊት ዛሬ ስንት ሰዓት ነው የገባችሁ እናንተ? 10:40። ከኛ ስንት ነው የተገባው? 10:50 በሌሊቱ ቅዳሴ እየተገባ እናቶችን ለምንድን ነው በሌሊት ካልመጣችሁ? ተገደው እንዲደፈሩ ነው? እንዲዘረፉ ነው? እኔ ልንገራችሁ ከነጋ ነው። እኔ ቅዳሴ ወይ እዚህ መጣችሁ ደሩ አሊያ ከነጋ ነው መምጣት ያለባችሁ። ምክንያቱም ቤተክርስቲያን አለ ሰዓት መሄድን አታበረታታም። ምክንያቱም አሁን ኪዳን ዘነግ ይላል አይደል? ነግህ ምንድን ነው? ስርቀተ ፀሐይ አይደለም መጽሐፍ ይላል አይደል? ኪዳን ዘወትር ስንት ነው የሚደረስ? 12 ሰዓት እስከሚደርስ እንኳን ትቆያላችሁ። 12 ሰዓት እኮ already ሁሉ ነገር አልቋል። 12 ሰዓት ማለት እኮ እንኳን ፀሐይ ልትወጣ እራሱ አልነጋም። እና እኔ ግራ የሚገባኝ ደግሞ የተለየ ስራ ያለው ብዙ እኮ አገልጋይ በኖረ ወጥቶ እዚህ አፋቸውን ከፍቶ ፀሐይ ሲሞቁ አገኛቸዋለሁ። ለዚያው ነው እውነቴን ነው የሚቸኩለው ይሄዱ የማይቸኩለው በሰዓቱ የማያደርሰው። እንዴት ዋላችሁ? እንደዛውም ሆኖ ደግሞ ሲለጠጥ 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 በቃ ችግር ነው። እኔ አዝናለሁ። ማን ሊሰማ ነው የምትለፈልፍ ብትሉ እግዚአብሔር ይሰማል። ታዲያ መጥቶ እንደዚህ ሆነ እንደዚህ ሆነ ይለኛል። ደጋግሜ የተናገርኩኝ እግዚአብሔርን ሽተህ ብትሮጥ ሁሉም ባገኘ ነበር። አሊያ ሰባራ ነገር አታገኝም። እንደተቸገርክ እንዳከክ ነው የምትሞተው። ሁሉም ካህን ነኝ በል ምዕመን ነኝ በል እንዳከክ ነው የምትሞተው። ወይ እግዚአብሔርን ቤት ለቀህ እዛው የካዱ ሰዎች ያሉበት ቤት ካልገባህ በቀር አይደለም። ምክንያቱም በቤቱ ሆነህ ስትበድለው ነው የምትኖረው። ተግሳጹን ላቁም። ለሁሉም ያ ካህን እንዲህ አለ። ከዚያች ቀን በኋላ ግን እመቤታችን ሄዶ ደጋግሞ አጥኖ እጅ ነስቶ ነው የሚሄደው። የእመቤታችን ጣዕሟ ፍቅሯ በረከቷ አይደርብን። ነገ በዓለ ደብረ ታቦር ነው። ከደብረ ታቦርም በረከት ያሳትፈን። ሐዋርያት፣ ነቢያት፣ አቡነ አብየ እግዚእም ጽንሰታቸው ልደታቸው የሚታሰብ ነገር ነው። ነገ ነው። እነ ቅዱስ ጋሊዮንም አሉ። ዛሬ ትንሽ ሰዓት ሳብ አድርጌባችኋለሁ። በእርግጥ ምስባኩ ምንም ስለነበረ ነው። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ኃይል አሜን።
ለምስጋና እንነሳ።
በእንተ ማርያም ወላዲትከ ወበእንተ ዮሐንስ መጥምቅከ ወበእንተ ኩሎሙ ቅዱሳኒከ ርድአነ ወትረ በኃይለ መስቀልከ ኢታስተኀፍረነ እግዚኦ በቅድሜከ። እግዝእትነ ነጽሪ ኀቤነ ጸልዪ ለነ ለደቂቅኪ ወአድኅነነ እምኵሉ ምንዳቤ ወሐዘን መዓልተ ምስሌነ ወሌሊተ ማእከሌነ አንተ እግዚኦ ኢትርሐቅ እምኔነ። ሀሉ ምስሌነ ረዳኤ ኩነነ ኢትግድፈነ ወኢትመንነነ አምላከ ሰላም።
ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ፣ ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ፣ ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ተሰብሖተ ስሙ ያንቅሐነ፣ ወበአምልኮቱ ያጽንዓነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ ለአብ ሎቱ ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ይትአኮቱ ይሰባሕ ወትረ በኩሉ ጊዜ በኩሉ ሰዓት። ሰላም ለኪ እንዘ ንሰግድ ለኪ ማርያም እምነ ናስተበቍዐኪ ማርያም ተወይጸናይ ምንተና ምኪ ያቂ ማብኪ ማይበረን ይሁን ድንግል ባረኪ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ ታብዮ እግዚአብሔር ወተታሰይ መንፈሴ በአምላኪ መድኃኒ እስመ የማነ አማቱ ናሆም ይእዜሰ ያስተፈጽሙኒ ኩሉ ትውልድ እስመ ገብረ ሊተ ለብያተ ቅዱስ ስሙ ወሳይሉኒ ለትውልደ ትውልድ ለእለ ይፈርህዎ ክብረ ለመሰረቱ ሰረሙ ለለቢና ልቦሙ ወነስቶሙ ለኃያላን መናብርቲሆሙ አይቤሆሙ ለዘነዝገሙ በረከቱ ለርቡባን ፍኖ ምራቆሙ ለብዑላን ተወክፎ ለእስራኤል ኩሉ ወዘክር ሳይሎ ዘይቤ ለመላክ ወለዘሩ እስከ ባረክነ ቅድስና ዘነ።
ለአበዊነ ለአብርሃም ለአባ ሕርያቆስ ለበላይ ሰብ የተለመነች እመቤታችን ለእኛም ትለመነን። ከልጇ ወዳጇ ማልዳ ታማልደን። መዓቱን በምሕረት ቁጣውን በትዕግስት ይላክልን። ለመምህራችን ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን ይባርክልን፣ ጤናቸውን ይስጥልን።
አሜን።
ለእኛም ከተለያየ ቦታ አነሳስቶ ወደ ቅዱስ ቦታው እንድንመጣ በቅዱስ ቦታው እንድንኖር የፈቀደልን ፈጣሪ ፍጻሜያችን ያሳምርልን።
አሜን።
ለወንድሞቻችን ቃለ ሕይወት ያሰማልን፣ ዝማሬ መላእክት ያሰማልን።
አሜን። አሜን።
ከመላኩ ከሰንበት ረድኤት በረከት ያሳትፈን።
አሜን።
ሱባኤያችን በሰላም ያስፈጽመን፣ ሰላም ያሳድረን።
አሜን።
አቡነ ዘበሰማያት።
አሜን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።
ማይሰራ ኃጢአት እግዚአብሔር ይፍታ።
አሜን።